ቆለቆለ በግማሽ እንጀራ ጎመን ተቆለለ አለ የድሮ ሰው። ኧረ እንደው ታለዚህ እህሉ የማይነከሰኝም ተበላዩ ላይ። ኧረ ይችን ጥብስ ጥብስ አድርጎ ሲበሏት ሸጋ ናት ማበያ። ሰውየው ደግሞ እንዲያው ደርሶ እልም ማለት እልም ማለት እየወጣ። አቤት ያለም ወርቅ እንደምን ነሽ? ደህና ነሽ? እንደምን ነሽ?
ደህና ነሽ?
ደህና ነሽ? ሰነበትሽ?
ደህና ሰነበትሽ?
እግዚአብሔር ይመስገን። እንዴት ነሽ? አሃ ዋ ኧረ ጉድልሽ። ደህና ነሽ? እንደምን ነሽ? እሱ ዘንድ ሰቀለሽ መሰል ተሰቀልሽ።
ይሄ ይሻለኛል።
ይሻልሻል። እንደምን ነሽ?
ደህና ነኝ።
ለመድሽው ሀገሩን?
ደህና ነኝ። አዎ ለምጄዋለሁ።
ዋ እንደገና እንዲያውም ቡራ ውጭ ነው የሆንሽ። እንዲያውም አማረብሽ።
ይመቻል።
ኧረ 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 ከዚያስ እዚህ ተሻለሽ። እንዲያውም ኧረ የውጭ ቀው የሰው ሀገር ምን አባቱ ያደርጋል?
ይሻላል። አዎ እዛ ይሻላል። አያ ትዶ ነው።
አያ ሰዎች ማታ ሲደውሉለት አምሽተው ጉዳይ ነበራቸው መሰል ወጡ ሄደ በማለዳው። ፈልገሽው ኖሯል?
እፈልጋለሁ ከቤት እንዳትወጣ ብዬው ነበር።
ምን ጉዳይ ገጠመሽ?
የብሩን ጉዳይ ነው እንጂ ብሩን እንድትሰጡኝ ብዬ።
አንቺ ቁጭ በይ። ምን እያደረግሽ?
ግጥም እያነበብኩ እኮ ነው።
እና ገልብጠሽ ነው እንደዚህ የምታነቢው?
በአንተ እግርም ተገልብጦ ነው።
አሃ ወደ እኔ ነው የተገለበጠ እንደዚህ ያልኩሽ። አይ ምን ዝም ብለሽ ሁለት ብለሽ ነው የምትጠይኝ አይደል?
እያነበብኩ እኮ ነው እስክትመጣ ድረስ።
ምንድን ነው እዚህ የሚሸተኝ?
አንተ ደግሞ አሁን ምን ይሸታል?
ድመት ገብቶ ነበር።
ኧረ አልገባም አልገባም።
ኦኩ አያለም ወርቅ እንደው ሞኝ ነሽ መሰል። አሁን በዚህ ወቅት እንደው ብር የት ይገኛል? እያየሽው በተደፋፈነበት ወቅት መጠሽ አሁን ፈልጋችሁ ስጡኝ ብትይ የት እናመጣለን?
ያየሽ እንዴት ብሩን አስቀምጠሽ ምን ታደርጊዋለሽ? እንስራበትና እንመልስልሻለን ያላችሁኝ እኮ ገና ቀደም ነበረ።
ያን ጊዜማ ብለንሽ ነበር። ብሩ እንዲያው ተቀምጦ ባንኩን ተሚያጨናንቀው ብሩ እዚህ መጦኛ የስራ ሰው ነን እንደምታይን ቀልጣፋ ነን፣ ሯጭ ነን እና እንስራበትና ይወልዳ እንትን ትርፍ እናገኝበታለን ተሚቀመጥ እኮ ነው ሀሳባችን የነበር።
እና አላችሁኝ በሰዓቱ እኔ ብሩን ሰጠኋችሁ። ምን ያደርጋል ብዬ እውነትም ስሩበት ተጠቀሙበት ብዬ ሰጠኋችሁ እና አሁን እሺ የት አለ?
እኮ። አሁን እጃችን ላይ ብር የለም ያለ ወርቅ።
እኔ ስራ ልጀምር ነው አመጥቼሽ እኔ ምን ልስራ? ገንዘቤ በእናንተ እጅ ነው።
አሁን አንቺ አደራሽ ትሰነብቻለሽ ትቆያለሽ ብዬ ነው እንጂ እንሰጥሻለን ያልንሽ አሁን ትመጫለሽ ብለን እኛ አላሰብን። ባቋራጭ ምን ታረጊ መጣሽ? አሁን አትቆይም።
ምን ላረግ ነው የምቆይ? በሰው ሀገር ምን ታረጊያለሽ? ነይ ወደ ሀገርሽ ግቢ፣ እኛ ምን ጨምርሻለን? ያለሽን ሳንቲም ጨምረሽ የሆነ ስራ ትጀምሪያለሽ አላላችሁኝም?
ብለንሽ ነበረ። አሁን እኮ ይኸውልሽ ያለም ወርቅ እህ ብለሽ ስሚኝ፣ የመጣሽበት ወቅት ክረምት ነው። በክረምት ደግሞ እንደምታየው ብር አይገኝም። እንግዲህ ተቆየሽ ወደ ጥር ወደ የካቲት እህሉ ተሰብስቦ ተወቅቶ ተሽጦ ያን ጊዜ እንተካልሻለን።
እኔ እስከዛ ድረስ ምን ላድርግ?
ዋ የለሽም ሌላ ገንዘብ?
ኧረ እኔ የለኝም።
እንዲያውም አሳቂብንና ያለም ወርቅ ብር ታላት እንዲያውም ትጨምረንና ሱቅ ልክፈትልሽና እዚያው እያለኝ እንዲያውም ገሬ ሲያጫውተኝ ነው የሰነበተ።
እናንተ ትቀልዳላችሁ አይደለ? በሰው ሀገር ደፋ ቀና ብዬ ያመጣሁትን ያጠራቀምኩትን ገንዘብ ቤተሰብ እህት ዘመድ ብዬ የሰጠኋችሁን ገንዘብ አሁን ክደት ነው ምንድን ነው? የለኝም።
ክደት አይደለም። ዋ በዚህ ወቅት አሁን ብር የት ይመጣል? አንቺ ስታስቢው
እኔ ስለ ወቅቱ እኮ የሚያገባኝ ነገር የለም። የራሳችሁን ቤት እያሟሟቃችሁ እኔ ቁጭ የምልበት ምክንያት የለኝም።
አይ እንጂ አንቺ ውጭ አይደል ስትሰሪ የኖርሽ።
በተራ አስገቢ አስገቢ። አዎ ምን ዝም ብለህ እዚህ ይዤ
ጋሽዬ ጋሽዬ
ምን ዋ ልትግጭኝ ነው እንዴ? አሞራ ይጋጭሽ።
መቶ መቶ ብሩን መቀበል እንዳትረሳው።
እቀበላለሁ እንጂ
እንዳትረሳው።
በሽተኛ ናት እቺ። ምን ያመማት እንዴ? ምን አይነት ሰው ነው? አስገቢ አልኳት። እዚህ ነው ኧረ በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው?
ጋሽዬ። ያን የሚያህል ሰውዬ ዝም ብሎ ብታዩ ጣራው ራሱ አይበቃውም። እና እንዴት ነው እሱ ይግባ መጀመሪያ ይግባ።
ይግባ አዎ ዝቅ ብለህ እንዳይገጭህ ግባ በይው። እች ምን አይነት ሰው ናት? አደራሽ ደም
ጋሽዬ ግን ሴት ነው ብዙ ሴት አለ።
ኧረ በስመ አብ
እንደው እሱ ይቅደም ወንድ እሱ ብቻ ነው ያለ።
ወንዱን ቀድመሽ አስገቢው። እች እች አንቺ በሽታ እሺ
ይሻላል። መቶ መቶ ብር እንዳትረሳ። አደረገሽ።
እንዴት ነህ? ሰላም ነህ? እንዴት ነህ? ሰላም ነው?
ሰላም ነው።
አለን አለን።
ደህና ነው።
እንዴት ነው?
ችግር አማካሪ።
አዎ ችግር እናማክራለን። ምን
ችግር የሚለው ትንሽ ኮፍነን ይላል።
አዎ ችግርን ችግር ታላልከው ምን
ከዚህ በፊት ለአንድ ጉዳይ መጥቼ ነበረ። እዛኛው ቢሮ እያሉ።
አዎ አሁን ቀይሬ ነው እዚህ ትንሽ ይሻላል። ኪራው በዛ እዛ።
አዎ እና እዛ የተጻፉት መግቢያው ጋር ራሱ ቅንነት፣ ታማኝነት እንዲህ የሚሉ ጽሁፎች ነበሩ።
ተውኩት። አሁን ሰውን መሸምገል ይመስላል ብዬ ሽንገላ ይመስላል ብዬ ተውኩት።
አሃ ሽንገላ ይመስላል። አዎ ያው ቅንነቱ ምኑ ካለ እንኳን ችግር
አለ አለ መግለጥ አያስፈልግም።
እንደውም ደንበኛ ንጉስ ነው ሁሉ የሚል ነበር።
ተግባሩ ነው የሚያስፈልግ። ንጉስ ነበር። አዎ ነበር። አዎ
የለኝም። እኔማ እህቶቼ ወንድሞቼ ይጠቀሙ፣ ብሩ ተቀምጦ ምን ያደርጋል ብዬ አታጓጅ ለሱ ባለው ሰጥቼ ሰጥቼ
እንግዲህ ለእነሱ በትነሽ ነው እንግዲህ ያጣሁ የምትይ ሂጂና ተቀበያቸው እነሱን። ዋ
እናንተ ዘንድ ያለው ገንዘብ እኔ ሁላችሁንም ተቀብዬ አጠራቅሜ ስራ ልጀምር ነው። እኔ አሁን አንቺን ቤት አልሽ አያን ነው የምፈልገው።
አያን ብትፈልጊው እሱ ተየት ያመጣል? አብረን አይደል ብሩን ያጠፋ ነው።
እህታችሁ አይደለሁም እንዴት አላሳዝናችሁም?
ብታሳዝኝን እኮ አሁን ይኸውልሽ እኛ እንዲያው ምንም ብትይ ምንም ብትይ አንድ ብር ራሱ እጃችን ላይ የለም። ተየት እንሰጥሻለን?
እንደዚህ አይደረግም። እኔ ከሚቀመጥ ገንዘቡ ብዬ
እኛ እኮ አልካድንሽም። መካድ እኮ የለም። ይሄ ወደ ሌላ ነገር አታዙሪ አለምወርቅ።
እኔ ማዞር አይደለም አሁን እንደው በጸባይ እንደ እህትነት ገንዘብ የመልሱልኝ።
አሁን
ተበደራችሁም ተቀደማችሁም የምትሸጡትን ነገር ካላችሁ እኔ ተመልሼ ወደ ሰው ሀገር መሄድ አልፈልግም። ሀገሬ ላይ ሰርቼ መለወጥ ነው የምፈልገው።
እሱማ ምን ታረጊ ትሄጃለሽ? በቃኝ ነቃኝ ብለሽ ደቅድቀሽ የመጣሽ ሀገር የለ ስራ እዚህው ስሪ።
መምጣቴ ያናድዳችሁ ይመስለኛል። ግን
ለምንድን እንዴት ብለን ነው የሚያናድደን? መምጣትሽማ ደስ ነው የሚለን። እዚህ ጎረቤቱ ነን፣ ቡናችንን እየተጣጣን እየተሳሳቅን እየተጫወትን ብንኖር እኛ እንጠላለን።
እና እንደዛ አይመስልም።
አሁን እኔ የጠላሁት ምንድን ነው ብር የሚለውን ነው። ብር በዚህ ወቅት አናገኝም። እረፊው፣ አትመላለሽ፣ እግርሽን አይድከምሽ። እሙች
ደህና ነው።
ደህና ነኝ። ምንድን ነው ወደ ጉዳያችን እንትን
አንድ ችግር ገጥሞኝ ነበር።
ምንድን ነው? ገንዘብ መጀመሪያ ስጠኝ፣ ረስቼዋለሁ። የደንቡን
ስንት ነች?
100 100 አይቶ አሁን ይሄ አጀንዳ ማስከፈቻ ነው።
ማስከፈቻ።
ማስከፈቻ ነው። ቀጥለህ ደግሞ ያለው ወደ ዋናው ሀሳብ ስንሄድ እንትን ታደርጋለህ። ማን ነበር ስምህ? ስምህ ማን ነበር?
ስሜ አዱኛ።
አዱኛ አዱኛ። ቀን ዛሬ ስንት ነው ብለህ?
5።
5። እሺ አዱኛ፣ ችግርህ ምንድን ነው? ምንድን ነው የቸገረህ ነገር?
በጣም የቸገረ ጉዳይ ነው የገጠመኝ።
ምንድን ነው? ምንም አይፈታ ችግር የለም። እኛ
ሚስጥራዊነቱ እንዴት ነው?
ኧረ ሚስጥርማ ሚስጥር ነው። ሚስጥር እኛ ዘንድ ተገባ ገባ ነው፣ ተከረቸም ነው። በቃ መቃብር በለው ቁልፍ በቃ።
ጥሩ። ያው መቼም ያው ችግር እንደው
ምን ቆይ ችግርህ ምን ጾታዊ ነው? ኢኮኖሚያዊ ነው? ፖለቲካዊ ነው? ማህበራዊ ነው? ምንድን ነው?
ጾታዊ።
ጾታዊ ነው። እሰይ፣ ይሄ በጣም እኛ ዘንድ መፍትሄ አለው። የጾታዊ አዎ፣ በጣም ቀላል ነው።
አለው። ሚስጥሩ ግን የተደበቀ ነው የተያዘ።
በሚስጥር በኩል አትቸገር።
ያው እንደው አይታዘቡኝና ያው መቼም
አባት አይደለ ሙት ያው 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 ሚስጥር ሚስጥር በቃ።
ባለትዳር ነኝ።
አንተ?
አዎ። ያው ባለትዳር የሆንኩትኝ ትናንትና ነው። ትናንትና አዎ።
አሁን ነው ያገባህ? እና ምን
አንድ ሌላ የድሮ ወዳጅ ነበረች።
ከትዳርህ በፊት?
ከትዳሬ በፊት ማግባቴን አላወቀችም።
እሷ?
እሷ።
የቀደሟ?
አዎ። ድንገት ገበያ ማግኘት እኔ።
ማ? እሷን?
የቀደሟን።
የቀደሟን። ቆይ በዝርዝር ልጻፋቸው። እሺ ከዛስ?
አሁን ድንገት አስቤበት አይደለም።
ድንገት እሺ። ድንገት ነው ድንገት ነው። አይዞህ ይከሰታል።
ልክ እንዳየችኝ እንደ ድሮው ነጠላ ሰው መስያት እቅፍ ማድረግ።
አቀፈችህ?
አቀፈች።
በራ
በራ።
አፈፍ አደረገች።
አዱዬ ብላ።
የድሮ ወዳጅ እኮ እንዲህ ናቸው።
አዎ በጣም።
አላሳ
እኔም ማቀፍ።
ችግሩ ጀመረ።
አዎ።
እዚህ ላይ ነው ወይ ጉድ!
አውቀውታል። በቃ አውቀውታል።
ችግሩ የጀመረ እዚህ ላይ ነው። የኛ የወንዶች ችግር። እሺ እሺ ቀጥሎስ?
ያው ማለቂያ የለው።
ይኸውልሽ በማንኛውም ሰዓት ነይ እንጂ ገንዘብሽን እንሰጥሻለን እኔ ያላችሁኝ እኮ።
እሱማ ብለንሻል እኮ ያን ጊዜም ቢሆን አሁን እንዲያው እሙች አለም ወርቅ እንዲያው በሰላም ትገባልን ይሆን አገሯ? እንዴት ትሆንልን ይሆን? እንዲያው ምን ያጋጥማት ይሆን? እዚያ በሩቢላው ስትመጣ አየር ላይ እንዲያው ምን ትሆን ይሆን እያልን አሳቡ ጥንብት አድርጎ ሊጥለን እንዲያው እንዴት ናት ይሆን እናንተ እዚህ ሀገር አሁን ስትሰራ ትወድቅ ይሆናል ደልጧት ምንትን እንዲያው ሀሳቡ ጥንብት አድርጎ ጥሎን ነው የምልሽ።
እሱን ማሰባችሁን ትታችሁ ገንዘቤን በስነ ስርዓት ባቆያችሁ ነበር። እኔ አሁን ወደ ሌላ ሀገር ተመልሼ አልሄድም። እዚህ ስራ መስራት ስለምፈልግ ገንዘቤን ሸጣችሁም ተበደራችሁም ተቀደማችሁም ገንዘቤን
ደግሞ እንዲያው ስለታጅ ነው ተመልሰሽ።
እኔ እኮ ምን እንዳስረሳኝ።
ምኑን?
ባለትዳር መሆኔን እርስት።
አንድ ቀን አይደል?
እርስት።
ትረሳዋለህ።
ና ቡና ላፍላልህ ስትለኝ እሺ ብዬ እንደ ድሮ ነፃ ነኝ ብዬ እንሄድ።
ሄድክ። ሁለተኛ ችግር፣ ሁለተኛ ችግር፣ ትልቅ ችግር። እሺ ቀጥሎስ?
ልክ እንደገቡ እኔ ችግር አለብኝ እኮ፣ በጣም ችግር አለብኝ። ተንደርድሬ ሄጄ እንደ ልማዴ በሩን መቆለፍ።
የእሷን?
አዎ፣ እኔም በውስጥ እሷም በውስጡ ነን፣ በሩን መቆለፍ።
ሌላ ሶስተኛ ትልቅ ችግር፣ ሰማይ ስባሪ የሚያክል። እሺ።
አስገራሚው ነገር እኔ እኮ በጣም ችግር አለብኝ።
አለብህ።
ይህ የመርሳት ችግር አለብኝ። መስኮቱን አልዘጋሁትም።
የቤቱን?
የቤቱን መስኮት በሩን ቆልፌ የመኝታ ክፍል አንድ ክፍል ነች።
የመኝታውን ነው? የመኝታ ቤት? እሺ ቀጥሎስ?
በሩን ቆለፍኩት።
እሺ።
መስኮቱ ክፍት ነው።
ረስተዋል። ቸኩለሃል። አስቸኳይ አይዞህ አይዞህ አይዞህ። ምን አባቱ ነፋስ መታችሁ።
ለካ አይ እሱ ቢሆን በምን እድል ባሏ መሆኔን ያልረሳችው ያገባኋት የትዳር ባለቤቴ፣ እሷ ደግሞ ባሌ የት ነው የሚሄድ ብላ ለካ ስትከተለኝ ነበር ከጥፋት ለማዳን እኔ።
ብርድ። ምንድን ነው? እሺ
ኮቲ በኮቲ ኮቲ በኮቲ ስትከታተለን ቆይታለች።
ሚስትህ ያገባሃት?
ሚስት።
የሰማንያዋ ሚስትህ አይደል?
የሰማንያ ሚስት። አሁን
ስለ እሱ አይመለከታችሁም። አሁን ገንዘቤን መልሱልኝ ነው በቃ።
ገረመው ደግሞ እንዲያ በባለፈው ጊዜ የደወልሽ ጊዜ እንዲያውም ምን አለ፣ እንዲያ ስትደውይለት ጎረቤታሞች ይኸውልሽ ተባብረው እዚህ ሀገር እሱን ገንዘብ የሌለው አድርጎት ገረመውን አልኩሽ አገለሉት። ኋላ ያንን ይሄ የውሃ መሳቢያው መርጫ አለ፣ ያን ተሰብስቦ በጋራ ገዛ። አሁን አንቺ ስትልኪለት ያንን ገንዘብ አወጣልሽና ያንን የውሃ ባምብ የሚባለውን ገዝቶ ቁጭ ተሰው እኩል አደረግሽው።
እኔ ስለ እሱ ጉዳይ የሚመለከተኝ ነገር የለም። በማንኛውም ሰዓት ነይ እንጂ ገንዘብሽን በፈለግሽው ሰዓት እንሰጥሻለን ያላችሁ። አሁን እኔ ገንዘቤን ነው የምፈልግ።
እንሰጥሻለን። አሁንም እኮ አልካድንሽም።
ሰው ምን አለ፣ ልክ አልጋው ላይ ሆኜ እሷም አልጋው ጋር ነች። እሷ አንተ ምንድን ነው የምታደርግ አለች።
ማ?
ያሁነኛዋ ሚስቴ በመስኮት በኩል ሁና ውጭ።
እሺ አሁን ነው እንግዲህ ስቴዲየም ያለው ችግር የመጣ። እሺ።
ማልኩኝ፣ ምንም እያደረግኩ አይደለም።
ቆይ እዚህ ላይ አቁም አቁም። እዚህ ላይ 100 ብር ስጠኝ። ችግርህ እየገዘፈ ነው አሁን። ይሄ የገዘፈ እየገዘፈ ሲሄድ save እንዳደረገው ብዬ ነው። ችግር አየህ ሲበዛ እኔ ራሱ የኔ ችግር እየመጣ ያጓትትብኛል። በጣም ጥሩ።
መፍትሄ ግን አለው።
አለው አለው። ጨርስ ጨርስ ታሪክ።
ማልኩላት።
ለማ?
ለሚስቴ።
ላገባሃት።
ምንም እያደረግኩ አይደለም አልኳት።
አልጋ ላይ ተኝተህ?
አልጋ ላይ ሆኜ።
ዋሻት ማለት ነው።
አዎ።
ይሄም አንድ ችግር፣ ይሄ ደግሞ ሌላ ትልቅ ችግር።
ምን ማለት ነበረብኝ?
እጅ ተፍንጅ ተይዘህ መዋሸትህ ሌላ ትልቅ ችግር ነው።
እንሰጥሻለን። እዚያ የውሃ ባምብ የሚባለው ላይ ነው ብርሽ ያለ ተቀምጦ።
እዚያ ላይ ነው። ቢሆን ገንዘቤን አሁን እኔ ሌላ ንግግር አልፈልግም። ገንዘቤን ብቻ ነው የምፈልገው።
ተሰው እኩል ያደረግሽውን አደራህ ዛሬ ያንን አውጥቶ ሽጦ ይስጥሽ።
እሺ እና እኔ ምን ልሆን?
እንሰጥሻለን።
ውዋይ ብላ መጮህ።
ማ?
ሚስቴ።
እሺ።
አገር ምድሩ ተሰበሰበ። ምድር ተከፍታ በዋጠች። ሰማይ እንደው ነጥቆ በወሰደኝ።
ህዝቡ ሰው አያችሁ?
ሰው በሙሉ አየን።
ደደብ ደነዝ
ነኝ ነኝ። እሷም ይሄንን ነው ያለች። ነኝ አይደል?
ሚስጥር ነው ብለህ መጀመሪያ የነገርከኝ ታዲያ ያ ሁሉ ሰው ያየውን ነው ሚስጥር ነው የምትለኝ? 100 ብር ጨምረው፣ 100 ብር ጨምረው።
ሰው እኮ ቢያየኝም አላረጋገጠም። ያው ክጃለሁ እኔ።
አይ እያየህ ተይን በለኝ። አሁን እኮ እኔ እያየሁ ነው አይደል? አሁን አብረን ላለመሆናችን ትዋሸኛለህ? አትዋሸኝም። ይሄ ቅጣት ነው፣ ቅጣት ነው። ሚስጥር ያልሆነውን ነገር ሚስጥር ነው ብለህ መጀመሪያ ያማከርከኝ ቅጣት ነው።
እንደው በዚህ ተቀጥቼ።
ችግር የለም፣ ችግር የለም። ይፈታል፣ ይፈታል። ይሄ ችግር አይደለም።
አሁን ስወጣ እሷም እየተከተለች ልማታለች፣ እኔም አፍሬ ሮጥኩኝ።
ሚስትህ፣ አንገትህን ደፋ።
ሩጫ መለጥኩኝ። አሁን ቤት ልሄድ አሰብኩኝ። ከበደኝ።
ከበደ?
አዎ።
መጀመሪያ ግን አልከበደህ?
መጀመሪያ እኮ ሳስታውሰው እኮ ነው የሚከብደኝ። ነፃ ሰው የሆንኩ ነበር የመሰለኝ። ምን ባደርግ ይሻለኝ?
አታጓጅ፣ እሱ ቢወስዱ እናንተ ወስዳችሁ ገንዘብ እኮ እናንተ ላይ ነው ያለው።
እና አታጓጅም ወስደዋል አይደለ?
እነሱን ስጠይቃቸው ይሰጡኛል። የእነሱ እነሱ እኔ እቀበላለሁ።
እሙች እንዲያው ያለም ወርቅ እሙች ዛሬ ባፍንጫቸው እጄ ነው የእነሱን ማስመልስልሽ። እንዲያውም
ይኸውልሽ በዚህ 3 ቀን ውስጥ ገንዘቤን ካልመለሳችሁ እኔ የማደርገውን አደርጋለሁ።
እንዴት ምንድን ነው የምታረጊውን የምታረጊው? ቀስ በይ እንጂ ጠጥ በይ።
እኔ ምን እንዳደርግልህ ነው የፈለክ?
በጣም ጥሩ። እንዲሁ ከሆነ እሷ ሁሉን ነገር ረስታ ምንም እንዳልተፈጠረ ሆና
የበደልካትን ሁሉ ያን ያረከውን ሁሉ የተኛውን ሁሉ
እኔ እንደረሳሁት አዎ እርስት አድርጋ እቤት ስገባ በሰላም እንድትቀበለኝ በሰላም ኑሯችንን እንድንቀጥል ብቻና ብቻ ነው የምፈልግ።
እንድትረሳው።
እንድትረሳው።
ቆይ እኔን ስታየኝ አንዛይመር በሽታ እመስልሃለሁ? እሷን ማስረሳ ያ ሁሉ በደል በድልሃት በላይዋ ላይ ስትጨፍርባት ኖረህ እንዴት አይኗን በአይኗ ማን እጅ ተፈንጅ ይዛህ እንዴት እኔን ላስረሳ ትችላለህ? ምን አይነት ሰው መስላለሁ ነው ወይስ እኔ አዋቂ ነኝ ተብለሃል ነው ወይስ በምን አስማት ነው እኔ እሷን እንድትረሳ ማድረግ? ይሄ እንዴት ሊረሳ ይችላል? አይችልም። ይሄ አሁን የገዘፈ ችግር ይሄን አለ አትበለኝ እንጂ ዋናው ትልቁ መፍትሄ የሚሆነው እንደው ክፉ ቃል ሳትወጣጡ ይሄን አለ ይሄን አለች ሳትባባሉ ቀስ ብላችሁ በዝግታና በሹክሹክታ ተለያዩ። እሙት ይኸው ለሰው እንዳታወሩ። በቃ ሀብት ንብረትም ታላችሁ ለሁለት ተጋምሳችሁ ተለያዩ።
ከተጋባን እኮ 2 ቀናችን ነው።
ነው።
ከእናንተ ጋር
ኧረ እድልሽ! እናንተ ሰው ለወንድሙ ለእህቱ ገንዘብ አያበድርም ወይ? ኧረ ሰው እንዲያው ተደጋግፎ ሲያድግ እንዲያው መጥላት ጠላት እኮ ያለ ተቤት ነው። እናንተ አሁን ቢያድግበት ምን ችግር አለ? ይህንን ተሰው እኩል አረገች፣ ያንን የውሃ ባምብ ገዛ፣ 5 ከብት ገዛ። ዋ እና እንግዲህ ገንዘቧን ጥር የካቲት ላይ ገና እህል ታሽቶ ተወቅቶ ገብቶ ታገኛለች። ከዚያ ውጭ ጦሽ ብትልም አታገኛት። ወይ እዚያው ተቀምጣ ኮስተር ብላ በሰራች ኖሮ እዚያው ተሟሙታ እኮ በክረምት ዛሬ ገበሬ ገንዘብ ትየት ያመጣል እኮ።
አንተስ ምን አስገበገበ? ቀስ ብሎ ይደርስ የለ ሌላው መኝታው መሄዱ መሮጡ። በ2 ቀን ውስጥ ምን ጊዜ ጠግባት ነው ሮጠህ ሌላ ሰው አልጋ ላይ እየተገኘ?
ስራ ብዬ ወጥቼ፣ ስራ ብዬ ወጥቼ ግን ለምን ረሳሁት?
ምኑን?
ትዳር እንዳለኝ ለምን ረሳሁት? እሱ እኮ ነው ችግሩ።
ይኸውልህ ሌላ አንድ መፍትሄ አለ። አንተ ራሱ የሆነ የመርሳት በሽታ ያለብህ ይመስለኛል። እና ቦታ ተሳስተህ እንዳይሆን ይሄ የችግር አማካሪ ነው የሚል ሕክምና የሚሰጡ አካላት ደግሞ ላይ አሉ። እዛ ላይ ደግሞ እንዲህ የተዛወረ ነገር ካለህም
ቀድሜ ብከሳትስ?
ማንን?
እሷን።
እሷን በቃ አሟል። አየህ አሟል። ይሄንን ቆይ ቆይ ቆይ፣ ቀይ መስቀል ልደውል።
እኔ ጤነኛ ሰውዬ ተው፣ ጤነኛ ነኝ እኮ እንዴ ተወኝ እባክህ።
የማይሆነውን ና ና ና ና ና ምን አይነቱ ወሸንከሪ ነው አለራችሁ። ብከሳትም ከሳሽ ከሳሽ አንዳቻ ያ ሁሉ በደል ከበደለ በኋላ ደግሞ ልክሰሳት ይላል። ከሳዋ።
ግን ካልጠፋው እሷ አሁን የመጣች ለምንድን ነው?
ኧረ ምን አውቃለሁ እናቴ፣ ተከረመችው ከርማ አሁን መጣች እንጂ እዚሁ እንዳትከርም ምን ሲያሮጥ እንዳመጣት እኔ እንጃ።
እሷስ ምን ይሄን ብር ብትተውልን ምን ችግር አለ? አሁን አምጡ በአንዴ እንትን በሉ።
እንግዲህ አደራ አሁን እንደው ተዚህ ሀገር የመጣ ሰው ገንዘብ ይጠይቃል። አሁን ያችን ሰጠኝ ገንዘብ ብላት ሞታ ተዚህ ሀገር የመጣ ሰው ግን አሁን ትረሳዋለች፣ ተፊቷ ዞርታልን ትረሳዋለች።
ኧረ እንደው ምንስ ሌላ ነበር የሚያምረኝ እንኳን እችን ቢጨመረን ይሻለን ነበር።
ቢጨመርህ ይሻለን ነበር።
ግን
እኛ ቤት አይሞላምና
ደግሞ ከመጣች ከምትነዘንዘን ሹልክ እንበለው።
አይ እኔም ያልኩ እንዲያ ነው። አንድ 3 4 ቀን ዝም ብለን ተፊቷ ትረሳዋለች። እንዲያውም መሄጇ የሚደርስና ትሄዳለች።
ከሄደች
ትሄዳለች ተመልሳ ዝም ብለን እስከምትሄድ ተዚህ እስከምትሄድ ጠፍተናት እንሰንብት።
ይሻላል እንደዛ።
ምን ተሷ ጋር ምን አዳረቀን
አልኩሽ እኮ። እንደውም አሁን ራሱ ተመጣ ተምትጨቀጭቀኝ እኔ ቡናው ቢቀርብኝ ይሻላል።
ኧረ ቡናውንስ ጠጣው። ቆይ ዋ ጠጣው።
ተውልድ ተው።
ወይ ጉድ! አየናት ልጅ ባዲያ ሆነ አለ። መጣችሁ? እንደምን ቆያችሁ? ደህና ናችሁ? አይናባ እንደምን ነሽ?
እንዴት ነው የሄድክለት ጉዳይ? ተስማማችሁ? ተስማማችሁ?
ተስማማን።
አዲስ ልብስ እኮ ተቀደደልኝ።
ተቀደደ? እሰይ እሰይ! ምን አይነት ከረን አረግሽው? ከረኑ ልጅ አይደለች አንተ ደግሞ ልጅ አይደለች።
ምን አለበት?
ሲመጣ ነው የምታየው። ሙሽ እንዴት
እንትን ነጭ ነው እንዲህ ያለ ነው ወይስ ይሄ እንዲህ ያለው ነው ያስቀደደው?
ነጭ ነው ያስቀደደው።
እንዲህ ያለ ሽንሽን እንዲህ ጉርድ ሽንሽን በቃ ያ ነው የሚያምርባት።
ደስ ብሎሽ ነው?
እና እንኳን እሷ አንተ አሁን ለእኔም ብታስቀድድልኝ እንዲያው ያለኝ ደስታ እሙት።
መብታይ እንዴት
ያንቺ ደግሞ መቼ እንሂድ?
ገንዘብ አለህ?
የዛሬ ሳምንት። ኧረ ምን ችግር አለ? ምን ችግር አለ?
አይቶ ሌላ ጊዜም ቢሆን የኔ ይቀደዳል።
ጠጭ እኔ ይቅርብኝ።
ኧረ ቆይ ጠጣው እና ሂድ። አቦሉን ጠጣው። አሁን በጠዋት አትመጣም።
ያንቺ እኮ እህትሽ ናት፣ ብትመጣ እኔን ነው የምትነዘንዘኝ።
እና ቢሆን ቆይ በጠዋት አትመጣም። ጠጣው።
ተይው፣ እኔ
ቢሆንስ እንዴት ቆይ እንጂ እዳውን ለእኔ አጋፍጠህ ወጣህ የምትሄድ እንዴት ነው? እኔም እሱስ አቦሉን ጠጥቼ ልጥፋት እንጂ እንዴት አደርጋለሁ? ዋ አብረን አይደል ያጠፋነው። መጣችስ ቀረችስ ምን ባይሆን አብረን ብንወጣ። ውዴ መጣሽ?
መጣሁ።
ቡናውን እንጠጣውና እንጥፋ። ከዚህ እንካላ። ዋው ያለም ወርቅ መጣልኝ እመጣለሁ ነው ያለች። አሁን ይኸውልሽ ያን ገንዘቡን ስጡኝ ልትል ነው።
ምን አለች?
ኧረ ወግተኝማሽ እናቴ ስታፍስ ኑራ መጣ ደግሞ አሁን ይችን ገንዘብ ብላ ስጡኝ ልትል ነው እንጂ እንደሚቸግረው ሰው አደረሽ። እዚህ ሀገር የሄደ ሰው እንደዚህ ነው አሉ የሚታፈስ፣ እንደዚህ ነው አሉ የሚታፈስ። ምን ለአንድ ለእናቷ ልጅ ለእህቷ ይችን ብታረግልኝ ምን ልትሆን ሆኖ ነው አደራሽ?
አጠፋች። አሁንስ አሁን ከዛ ድረስ መጣ
አመስግኜ ሳልጨርሳት አደራሽ እንደው እንዲህ ያለ ስራ ትስረኝ
እና እንደው አፍ አውጥታ ስጪ ልትልሽ ነው።
ኧረ ይርግ ይገርምሻል እኮ እንደው እሰይ ተባረኪ ብዬ ሳልጨርሳለች ገንዘቡን። እንደው ወይ የሰው ነገር ነገሩ ግን መክረዋት ነው መክረዋት ነው እነገረመው መክረዋት።
ሙሉ አሁን አጥፍተናል።
በይማሽ እኔ መች ጠፋኛል። ያቺ ያየሽ አይልች ይመክሯታል። እሱ ባለው አለም ተሰብስበው በእኔ ነው የሚዶልቱ።
የእሷ ጎመኑ እንከትፈዋለን፣ እንደው ግድ የለም እንከትፈዋለን። ትንሽ ልጠባብስ ብዬ ነው እንጂ ለአሁን የሚሆነን እንኳን አብዝቼዋለሁ። እና እንኳን ገዛልሽ እንጂ እንትን ደግሞ ጫማ ደግሞ እኔ እገዛልሻለሁ። ቀይ ቀይ ጫማ አለች የሙሽራ ጫማ የምትመስል ያችን ሸረይትን ማሰሪያ ያላት እገዛላታለሁ።
እኔም እገዛልሻለሁ።
የውጭ ደግሞ ለአንቺ ሳልሆን ልቀር ነው። ቆይ
እኔ ደግሞ ነጭ ጫማ የዛሬ ያስቀደድሽውን ልብስ እንትን የምትይበት ከዚያ ጋር
ተዚያ ጋር ያ ነጩ እንግዲያማ ተቀሚሱ ጋር የሚሆን ነው። ያን ደግሞ ለዘወትር ያ ቀዩን ለዘወትር ታረጊዋለሽ። ጭቃው
ቀይ በቀይ ሆነሽ ሳታጥፊ መስለሽ መሄድ ነው ከዚያ በኋላ።
መቼም አለለት አለለት ይሰቃያል። ታየውማሽ መቼም ደህና ነው ቢሆንም
እኔ እኮ እያየኝ ልፍ ብሎ ስጠራው የሄደ መስሎኝ
አንቺ እንደው መጨከንሽ በአንቺ አንቺ የክፉ ቀናችን አይደለሽ። እንኳን አንቺ የእናቴን ልጅ አድረሽ ሲሳይ ሌላ ሰውስ መቼ ንግግር ይነሳል? አሞት ነው እንጂ
እሱማ ነው ይኸውልሽ እንግዲህ ከመጣሁ መቀመጤ ነው።
አሞት ነው።
ስራ ትንሽ ንግድ ነገር ልጀምር ብዬ
ኧረ አትቀመጭ፣ ጀምሪ።
ገንዘቢትን የሰጠኋችሁ እንዴት ነው አገኛችሁልኝ?
የእኛን ነው ጉድሉ ይኸውልሽ እሷም እዚያ ኮሌጁ ገብታ ነበር አይደለ? ገብታ አሁን ትምህርቱ የምንከፍለው ብር አጠን፣ ገንዘብ ጠፍቶ ይኸውልሽ ያለም ወርቄ ገንዘብ አጠን ቤቷ አለች። ትምህርቷ ቀረ። ምን እናርግ ብለሽ ነው ጠፋ ብር እና አጠን ነው እንጂ ብናገኝማ መች እንኳን ያንቺ እንኳን ገንዘብሽን ጨምረን ስንሰጥሽ ነበር አይደለ?
አታጓጅም ነገ እኮ ገንዘቡን አስቀምጬ እዚያ እሷ ጋር አስቀምጣሽ ምን ታደርጊዋለሽ እንጠቀምበት ስትሉኝ እኔ እህት ወንድም ብዬ እያወጣሽ ስጫቸው ይጠቀሙበት ብዬ ሰጠሁ።
እና ያንማ
2 ወር 3 ወር አናቆየውም መልሰን በአካውንትሽ እናደርግልሻለን አላችሁ።
አቺ ያለም ወርቅ እንግዲህ አሁን አደራሽ ገንዘቡን ሁላ አራግፈን አራግፈን ያንን አንቺ የሰጠሽንንም ኋላም አዝመራውንም እንትን ካልን በላይ ይኸውልሽ ይሄ ማዳበሪያ ማውጫ ዘሩ ምርጥ ዘር እየተባለ እንደ እርግፍ እርምሽ እርግፍ አለ ተራገፍ።
አታጓጅ ደውላችሁ እኮ ስታወሩኝ ገና እንደተሳፈርሽ ነው እንዲሁ ብርሽን የምናስገባልሽ በአካውንትሽ ነበር ያለችው።
እና ያንማ ብለንሻል። አሁን አጓጉል ቀን ነው አንቺ አመጣጥሻችን።
አመት 2 አመት አለፈው። 2 ወር ለ2 ወር የተበደራችሁ ገንዘብ።
አቺ ያለም ወርቅ አመጣ
ብንቸገር እኮ ነው።
አተገረመው እንተኔ እኮ መጣን ሄደ ያሁን እቺ ያለም ወርቅ አላገኘችም።
አቤት። ያለም ወርቅ
መጣን ሄደች እኮ።
መጣ ነበር እና ቡና ጠጥታ ብትሄድ ኖሮ
ኧረ እምቢ አለች። አውኩ ከቴም ቡና አግድልህ ከቴም ቡና ከቴም ጨዋታ። አንተ ገረመው እንዲያው ዘመድ እንደሌለህ ቁጠረው፣ ሰው እንደሌለህ።
እንዴት ያይሽ
እንዴት ብሩን ታላመጣው እንዲያውስ ጠብቀኝ ብዬው አልነበር የት ነው ተነስቶ የሄደ በማለዳው ብላ አበደች፣ ጦፈች። ራ እንዲያው እህት እንዲህ ሲሆን እኔ ለመጀመሪያ ነው።
እና ምን አልሻት?
እኔማ ገና እንግዲህ እልክታች ሲሆን ያን ጊዜ ነው ቢኖረንም ቢቀረንም ዛሬ ገንዘብ በዚህ ወቅት የት ይመጣል? አንቺም ትመጫለሽ ብዬ አላሰብኩም። ዋ እሱንም እንግዲህ እንትን አትበይው አልኳት። እኔማ እንደ ንግግሬ ነግሬ ነው የሰደድኳት። አለህ እንዴት ትሰጣታለህ?
ዋ ከምን አመጣለሁ? ያየሽ ከምን አመጣለሁ? ዕቃ አይደል የተገዛበት
እንጂ እህትሽ አይደለች። እኛስ ምን ቤተሰብ አይደለን? እኛ ጋር ያለው ብር የት ይሄድብሻል?
እና እኔ እኮ እህትነቱን እሺ እህቶቼ ወንድሞቼ ብዬ በሰው ሀገር ያለውን ገንዘብ ያጠራቀምኩትን ሰጠኋችሁ። ተጠቅማችሁ ስጨርሱ ገንዘብ የመመለስ የለባችሁ። ምን በምን ልስራ እዚህ መጥቼ
ስናገኝማ እንኳን ያንቺን ገንዘብ ጨምረን ነው እኮ የምንሰጥሽ ያለም ወርቅ።
እሺ ያላችሁ ምንድን ነው? አንቺ በስልክ ያልሽ ምንድን ነው? እሺ ንገሪኝ።
እና ያን እዚህም አልኩሽ። ይኸውልሽ አሁን እኔ እኮ አልተረዳሽም። አንቺ ይኸውልሽ እዚያ ከተማ ውስጥ ስትቆይ ጊዜ የዚህ ነገር ጠፋሽና ግር አለሽ። አሁን ይኸውልሽ ወቅቱ የምርጥ ዘር መግዣ የማዳበሪያ መውጫ ይኸውልሽ ገንዘቡ የሚወጣበት አሁን እህሎችን ሁላ እርግፍ አድርገን እርምሽ እንደው ባዷችንን ነው አጨብጭበን ቁጭ ብለን።
እኔ ውጭ ስለነበርኩ እንደው ገንዘብ ታጣለች ብላችሁ እንትን አትሉ።
እና እንዴት ግን እዚህ ሀገር እንዴት ግን አንቺ ግን እንደው ወይ ያለ ወርቅ
አሁን እንዲያው አት ግን እህት አትመስልም።
ምን አባቴ ሊያርጋት አሁን
እህት አትመስልም ግን ኧረ በስመ አብ እንዴት ዋ
ልብስ ቢቀር ነው
ያንቺ ልብስ
ልብስ ነው የእሷን ብር የሚከፍለው እንዴት ብዙ ብር እኮ ነው። እኛ እኮ አላጠፋነውም። ከብት ተገዛበት። የዚያ የውሃው ደግሞ ይሄ መርጫ ውሃ ባምብ የሚባለው ያንን ገዛንበት ተሰው እኩል ይሁን ብለን።
አሁን በዚህ በክረምት እንዴት ላደርግ ነው? አደራሽ እንዴት አባቴ ልሂድና ላምጣላት?
ገና ጥር የካቲት ነው ብያት የት ታመጣለህ ደግሞ አንተ ተሷ ተበድረህ ደግሞ ሌላ ብድር
ብድር ማን ያበድረኛል? አሁን ብድርስ ብለህ አንቺ ደግሞ
እንዲያው አርፈህ ቁጭ በል። ዋ የሌላውን ሳትቀበል አደራ እሱ ባለው ወስዷል አለች፣ አታጓጅ ወስዳለች አለች። የዚያን ሳትቀበል እንደገና አንተ ላይ ዋ እንግዲህ የለም ሳትቀበል እኔም እኮ ተቀበይ አለበለዚያ ልቀበልልሽ ነው ያልኳት።
አልተቀበለችም። እንዴት እነሱም አትቀበላቸው?
እኔ እኮ ያየሽ በቃ እንደው ቢቀርብኝስ እንደው ስለዚህ ስለ ብሩ ሳስብ እኮ በቃ ራሴን የጨንጓራዬን ማመን በቃ እንቅልፍ ሁሉ አልወስድም።
ራስህ አይዙር ዋ እዚያ ውጭ ሀገር ከርማ ስትሰራ አይደል የከረመ። አሁን እኮ ብር እኮ ደብቃ ነው እንጂ ይኖራታል።
ያየሽ ምን አባቴ ላድርግ?
ጭና ድልድላ ነው የምትመጣ ተዚህ ሀገር ተውጭ
ተውጭ
በአንድ ላይ ስብስብ ብለው ዶለታችሁብኝ።
የተመካከርኩት ነገር የለም። እኔ አሁን ዞሮ ዞሮ ገንዘቤን ነው የምፈልግ፣ ገንዘቤን ነው የምፈልግ።
እኛ ስለሌለን እኮ ነው። ዋ
ይኸውልሽ በእኔ ብትዶልቱ እኔ ገንዘብ ለጊዜው አጣሁ እንጂ መመለሴን አልተውም። ግን አትዶልቱ፣ ምን ይሰራላችኋል? አንቺስ ቢሆን እዚህ ሀገር ኑረሽ መጠሽ ገንዘብ አጣሽ ነው አሁን ያችን ገንዘብ ብለሽ ስጭኝ የምትይኝ?
ገንዘብ ብዬ እኮ ነው ሰው ሀገር የሄድኩ። እዚህ ሀገር መስራት
እና ቢሆን እዚያ ምን ገንዘብ ሞልቶ የለ ተርፎ የለ ማፈሳድን ምን ጎሎብሽ ነው ይሄን ያክል የኔን ያችን አሁን 65,000 ብር ጉዳይ ብለሻል ስጭኝ የምትይኝ?
እና እንግዲህ ለምንድን ነው የእኛን ብር አምጡ
እንዲህ አይደለ ሰው ለሰው መስጠት አይወድ።
የኛን እኮ አይደለም እኮ ለዚያ ለሽንኩርቱ ማጠጫ ብዬ እኮ ጄኔሬተር ገዝቼ እኮ ነው። ለዚያ እኮ ተበድሬያት እኮ ነው። የራሷ ብር እኮ ነው።
አተኒ እኔ
ብድሩን ለምንድን ነው የማታቆይልህ ታዲያ እስክታገኝ ድረስ ካላት
አላት
እና እንደው የምትለመነኝ አይመስልሽም? እንደው አሁን
እንዲያው ዝም በላ ጦሽ ትበል ዝም ብላ ረጭም ጎጭ ትበል እንጂ ይቺ ብር በዚህ ወቅት ተየትም አትመጣም። አተ የት ታመጣለህ? ቆይ
እንደስ ጦሽስ አትበል።
አየናት ልጅ እንዲያው አደራህ እንዲያው ታንድ እናት ተወልዳችሁ ግን እንዲህ መሆኗ እኔ ግን አሳዘነችኝ።
ስፈራው የነበረው ነገር ደረሰብኝ።
ረዲያ እኔማ በብዙ ነገር ሰለልኳት። ብር እኮ እንግዲህ አለኝ ቢኖረኝም የእናንተን ልቀበላችሁ ነው ያለች።
አለኝ አለች።
አለኝ ግን የእናንተን ስጡኝ። አሁን እንዲህ ይባላል።
ወንድሙ አይደለ ካላት ለምን አትቆይለትም?
እኔስ እኔስ የተናደድኩ በዚህ አይደለ ዋ እሷን እንዲህ እሽኮኮ ይዞ እኮ ነው እንግዲህ እያሳደጋት እዚህ ጫንቃው ላይ ተሸክሞ። አሁን እሱን ብር ተጠይቀው ሲሆን ወንድሜ ስራበት፣ እንዲያው ምን ጎደለህ፣ ተሰው በታች እንዳትሆን እያለች መደገፍ ሲገባት አደራሽ እዚህ ሀገር ድረስ ሄዳ ሰርታ ስንት ገንዘብ ይዛለች። አሁን ደግሞ የእኛን አምጦተ አጉድል
ገና ስትመጣ እንደፈራሁት በቃ ገና ስትመጣ ጀምሮ በቃ እንደው ክው እንዳልሁኝ ሰው እህት አሁን ከሩቅ ሀገር ሲመጣለት ይደነግጣል፣ ደስ ይለዋል እንጂ ያየሽ እንዳደረገ በቃ የፈራሁት ደረሰ።
የእሷ ሁኔታ እኮ ነው።
አሁን
የእሷ ሁኔታ ነው እንጂ እንግዲህ
ስደውል እኮ እስከምመጣ ድረስ ገንዘብሽን አስቀምጥልሻለሁ ለሀገርሽ አብቃሽ እንጂ ስትይኝ የነበርሽ ሰው እኮ ነሽ።
እንዲያስ እንኳን መጣሽ፣ መምጣቱንማ እንኳን መጣሽ እኮ ነው። እኔ እኮ ክፉ ነው አላልኩም። ግን አሁን ይኸውልሽ አሁን አጓጉል ቀን መምጣትሽ ነው ትንሽ ቅር ያለኝ እንጂ።
ይኸውልሽ እኔ እንግዲህ ገንዘብ አፈስኩም ዘራሁም በተንኩም ገንዘቤን ነው የምፈልግ። በዚህ 3 ቀን ውስጥ ገንዘቤን ታላመጣሽ
ኧረ ጉድሌ አጉ ያለም ወርቅ እንኳን 3 ቀን አደራሽ ተሶስት ዓመትስ ተት ይመጣላ። አጉድሌቲ ኧረ ነይ እህል ቀምሰሽ ሂጂ ባይሆን አይ አረፍኩት። እሱ ሳሳው ኮችታት ይመጣል። እንኳን 3 ቀን አደራሽ 3 ዓመትስ ብፋግም ታመጣዋለሁ። ዋ እንደው ግን ማለት ነው ደግሞ ጉድ የሚፈላ ምንድን ነው?
ሰው ማቋቋሙ ነው። ኧረ ዲያ
በክረምት መሆኑ ነው እንጂ እሷስ ውለታ ቀላል ነው እንዴ? ዛሬ በጋውን ሙሉ እንደዚያ የተፍታታን በእሷ እንትን ባለችው ሽንኩርት እንትን ብለናል። በጉስ የተገዛ የፋሲካው
እሱማ ነው ወንድሙ አይደለህ፣ ወንድሙ አይደለህ። ዋ ሰው ለባዳ ይሰጣል እንኳን ለገዛ ስጋው።
ወንድምስ በሆነ አደራ መብላት አለብኝ።
እህቴ የት ልታመጣ ነው አሁን አንተ ተኔ ጋር የምትገጥም እዚህ? ዋ ታለህ ስጣት፣ ፈልግና ስጣት።
አበበ ያበደረ ሰው አታገኝም።
ኧረ እንደገና የብድር ብድር የእሷን ሳንከፍል ደግሞ ሌላ ብድር ተበድሮ ደግሞ ለእሷ
ዛሬ በዚህ ክረምት ከማንስ እበደራለሁ? ዛሬ ማዳበሪያ ማውጫ
ማን አለኝ ይላል፣ ማን አለኝ ይላል።
እያለሁስ ማን አለኝ ይላል
እኮ
ከእሷ ጋር ከምትቀያየም ብዬ እኮ ነው።
እንዲያው ምንም አታመጣ አንተ ሀሳብ አይግባህ፣ ዝም ብለህ አርፈህ ተቀመጥማ ህና።
ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ!
እንዲሁ እኮ
ፎክራ እኮ ነው የሄደች።
እና እኔማ አትፎገራ ምን አገባኝ? ዋ
ግን ምን ልታደርጊ ነው የጠራሽኝ?
ኧረ ነይ ቤቱን ጠብቂ ብዬ ነው። አሁንማ መጣች። በቃ ተንግዲህማ ምን አደረገ ልደበቅ ልጠፋት ነው የነበረ ነይ ብዬሽ ነበር። ተንግዲህማ ምን አደርጋታለሁ? ግን እንደው ገንዘብ እኮ ታት ይመጣል። አሁን ሲመጣ እግር የለውም ዳናም የለው ቤት ሲገባ ድምጡን አጥፍቶ ነው የሚመጣ። ሲሄድ እንደው እንደ ወፊት ብርር ብሎ በስሙ እንደተጠራ እንደ ብር ጥፍ ልም ድርግም ማለት እና
ማግኘት ነው እኮ የሚቸግር፣ ማግኘት ነው የሚቸግር፣
ማግኘት የሚቸግር እንግዲህ ምን ይሻለናል?
ምንድን ነው የሚሻለን?
በቃ ተሌለን የለንም ነው። አንሰነጠቅ፣ አንቆረጥ፣ አንፈለጥ። ምን ታረገናለች?
ኧረ ተናዳለች። የሆነ ነገር ነው የምታረገን።
ምን ታረገኝ ነው እነዚያ ናቸው አች እየመከሯት እሞች እየመከሯት
አይደል?
የራሷ ብርጭቆ መብራት መስላለች። እንኳን እንትን ልትል መብራት ነው የመስላ የመልኳ ነገር መቼስ ፀሐይ ነገዳ አድርገው ይሄንን ሞለት እንደገና አንተስ
ከምወዳት እህቴ ጋር በእንትን ምክንያት ልጣላ ነው እንጂ
በገንዘብ ሰውን የሚያጋድል ገንዘብ አይደለም። አይ እንግዲህ አንተ አሁን አርፈህ ዝም ብለህ ወዲያ ወዲህ ሳትል እቤት ቁጭ በል። ብትመጣም ግንባር አትስጣት። ዝም ብለህ ቁጭ በል። ተየት ታመጣላታለህ? ዋ እሱን ላግኘው ነው ያለች። እንዴት የምተኛ ደግሞ
ራሴን አመመኝ።
ዋ
ራሴን አመመኝ።
ያ እንግዲህ አንተ እኔን ጨምረህ ደም ስሬን አታዛውሩ።
ጨነቀኝ።
ነገራት በቃ ከሌላ ታመጣለህ።
ምን ላድርግ ያየሽ?
አይ የለውም ብያታለሁ ነው የምልህ። ገና ጥር ላይ ነው ገንዘብ ብናገኝም ብያታለሁ። ሀሳብ አይግባህ አይመምህ።
ጨነቀኝ።
ዋ ሲሳይ እንዴት
አበ
ብቻዋን እያወራች ትት
ዋ እየጠራሁት እየጠራሁት ዝም ብሎኝ ሄደ። ሲሳይ ምን ሆኖ ነው አለች። አንተስ ምን ሰላም ብትላት አደራ እየየ እሱስ እኔም ጆሮውን አሞት ነው የሰነበተ ታሟል አልኳት።
እንዳላየ ጆሮ እንድፍና አድርጌ ነው ያለፍኩት። ብቻዋን ብታይ ንንንንንንን እያለች እያኩተመተመች ብቻዋን ደግሞ ብታይ እሳት ለብሳለች።
በዚች 3 ቀን ውስጥ ገንዘቤን ታላመጣችሁ ውርድ ተራሴ አለች።
በዚህ 3 ቀን ውስጥ ገንዘቤን ካላመጣችሁ ውርድ ከራሴ።
አዎ
ማረገውን እኔ ያውቃለሁ።
እና ምን አልሽ አንቺ?
ኧረ ምን እላለሁ እኔ ተህት ይመጣል። አሁን የዘር ወቅት ነው፣ የማዳበሪያ ወቅት ነው። ተህት እናመጣለን፣ ገንዘባችንን ሁላ አልቋል። ተህት ይመጣል አልኳት።
እና እኔ እኮ ይሄንን አታጓጅ፣ እኔ እኮ ምንም አይመለከተኝም። ምን አሁን እኔ ሂጄ እዛ ተይልኝ ገንዘቡን እንደዚህ አድርግልኝ ብዬ አልጠይቃት።
እንዴት የማትጠይቃት?
አንቺ የትሽ ናት? አንቺ ነሽ ይሄንን እኮ የምትነግሪያት።
ኧረ እውነትህን ነው።
እንዴት
እንዴት አብረህ ቅርጥፍ አድርገህ በልተህ ነው? እንዴት እኔን አይመለከትም አንቺን ነው የሚመለከት?
አቤት።
የእህትህን ብር መልስላት እንጂ እንግዲህ።
ወይ ውበት፣ ምን ማለት ነው? አሁን የምመልስላት እኔ ለእሷ መልሼ እኔ ምን ልሆን ነው?
እንዴት ነው እንዴት አድርጌ ማለት አንገብግበህ ልስራበት ስጭኝ እንዬ ላይ ከሚቀመጥ ልስራበትና መልስልሻለሁ ብለህ አንገብግበህ እሺ አለችህ። አመጣህ። እስከ ዛሬ ሰራህበት። አሁን ብሩ አለ። አሁን መልስላት መጣለች።
ይኸውልሽ ውበት፣ እኔ ወደፊት የሚገጥመኝን አላውቀውም። አሁን ብሩ ደብተሬ ላይ ነው ቁጭ ብሎ። ስለዚህ አሁን መልስ ምናምን አትበይ።
እና ደብተር ላይ ነው ያለና አውጣና ስጣት ነው እኮ የምልህ።
ሲነግሯት አትስማ። አንቺ ምን ቸገረሽ? ምን አገባሽ?
እንዴት ነው የማያገባኝ?
በዚህ ጉዳይ ጥልቅ አትበይ። በእህትና በወንድም ምን አንቺ ምንድን ነው?
ኧረ በስመ አብ! እንዴት ክደት መሆኑ ነው?
እኔ አልካድኳትም አልኩሽ። በቃ ብሩ ቁጭ ብሏል። አሁን ወደፊት የሚገጥመኝ ስለማላውቅ አሁን አልሰጣትም። በቃ
እንዴት የእሷ ብር ባይኖርስ? ቆይ ወደፊት የሚገጥመኝን አላውቀውም የምትል ብሯ ባይኖርስ? የእሷ ብር ባይኖርስ?
ተለለማ የለም ነው ዝም ብዬ ቁጭ ልል።
ስለዚህ ከሌለ የለም ስላል አውጣና ብሯን ስጥ። ከሌለ የለም ብለን እንቀመጣለን።
አልሰጣትም።
ምን ላቧን ጠብ አድርጋ በሰው ሀገር ተሰቃይታ ያፈራችው ገንዘብ ነው።
እና እኔ እዛ እሷ ቤተሰብ ላይ ሄጄ እሷ ላይ ተንበርክኬ ገንዘቡን ተይልኝ ብዬ ልለምን ነው?
እናማ ትለምናት ሆነ ነው። ለምን እንኳን አይደለም ጉልበቷ ላይ ለምን እንደው እፈለገው ላይ ክንችር ብለህ አትለምናትም?
እኔ እሷ ላይ አንቺ ቤተሰብ ላይ ሄጄ ገንዘብ ተውሉ ብዬ አንድም የምናገረው ነገር የለም። ይሄን ልንገርሽ።
እንግዲያ ምን መጀመሪያ ሲቸግርህ ገንዘብ አበድሩኝ ይስጡኝ እነንዬ ይስጡኝ እንዬ ላይ ተሚቀመጥ እኛ ብንጠቀምበት ብለህ መጀመሪያ ሀሳቢትን ያመጣህት እኮ አንተ ነህ።
አላልኩም። አታጎድ።
እኔ ብር መመለስ የሷ
ይኸውልሽ፣ በዚህ ብዬ በዚህ እንዳልደግምሽ ይቺ ልጅ አለች። ዝም ብለሽ ጥልቅ አትበይ።
ያገባኛል። በቃ ምን እኔም አብሬ ሰርቼበታለሁ። እስካሁን ድረስ ሰርተንበታል አይደለ? አሁን ልጅቷ ብሩን ስለምትፈልገው አውጥተህ ስጣት ነው። ብሩ የለም።
ማን ሞኝ ነኝ አለ አልኩሽ፣ ደብተሬ ውስጥ አለ እኮ ነው የምልሽ። ይኸውልሽ ማን ሞኝ ነው በአሁን ሰዓት በዚህ ጊዜ ላይ ብር አውጥቼ የምሰጥ ምንድን ለመሆን?
እንዬ ከውጭ መምጣቷን ረስተሽ ነው እንዴ?
ንገሪኝ።
እኮ ብዙ ብር አላት።
እንዴ ከዛ ፊት ቦጠቦጣ እንዴት ውጭ ሲሆን ሰርታ እኮ ነው ሌትም ቀንም።
ለእሷ አያንሳትም። ዋ ብዬ እቀየርበታለሁ አድግበታለሁ ያለውን ብር አውጥቶ ሊሰጣት ነው።
እንደዚህ ነው ማሰብ።
እሷ ሳመጣ እዚህ ሀገሯ ላይ ትንጓለል ባዶ እጇን።
እዚህ ቤት
ያለማርክ እንዴት ነሽ? ደህና ነሽ?
ደህና ነሽ?
እንዴት ነሽ? ደህና ነሽ? ኖሪ ኖሪ። እንዴት ነሽ?
ደህና ነሽ?
ሰላም ነሽ?
ጠፋሁ አይደል?
አይ የምወድሽ ሰው ልጅ ምግብ እንጂ
ደህና እስቲ
በቡና ነው መሰለኝ። ተው።
ይኸው
እስቲ ኧረ ስንጨርሰው ነው የመጣሽ። እስቲ
እሺ እሱን እስቲ
አላልኩም። አንቺ ባታመጪው ኑሮ ይሄን ገንዘብ እኔም መንገድ ቀይሬ አልሄድም፣ እሷም እንደዚህ እያኩተመተመች ሰላም ሳንበባል አንሄድም ነበር። ስለዚህ እዛ ሄጄ የምጠይቀው ነገር የለም። አንቺ
እንዴት አቸገረኝ ብለህ እኔ ከእንግዲህ ተናቴ ልጅ ተህቴ ልቆራረጥ ብዬ ነው አንተ
አንቺ አይቅርብ እያልሽ እየደገሽ ይሄ ይሁን እያልሽ ነው ያጠፋነው።
ድግሱ እንዴት በሬ የተገዛበት በማን ብር ነው? በሬ የተገዛ በማን ሆኖ ነው?
እና አሁን ከየት አምጥቼ ልስጣት?
እዚህ እንደገና ተስማማኝ።
ድሮ ይወጣላታል። ማን እንደ ሀገር እንዲያማ ማን እንደ ሀገር እንዲያስ
እኛ እኮ እንዴት እንደው በጎረስን ቁጥር ቡና በጠጣን ቁጥር አንቺን ነው የምናነሳሽ።
ተይው ተይው ነው የቆየን ነው የቆየን። ቡና ኧረ እንደው ይሄ እሸቱ ነው የሚለው።
እንደው ሁሌ በቃ ታላንቺ እንደው ያንቺን ነገር
ደህና ነሽ? እና እሰይ ተስማማሽ አየሩ አሁን?
ደህና ነኝ። እየተመቸኝ ነው። ያው እንግዲህ ስራ ልጀማምር ብያለሁ።
ስራ ልጀምሪ ነው?
ስራ ልጀምር ብያለሁ።
ምን አለፋሽ ጀምሪ። ይዛ ስራ ወረሽ ደግሞ እዚህ ላይ ስራ ያለ ወርቅ ዝም ብለሽ ቁጭ በይ።
ከእንግዲህ ተመልሼ ማለድ
ወጣሻ።
ብር ያጠራቀምኩትም ገንዘብ እዚህ ስራ ስለሚያስጀምረኝ
አለሽ ገንዘብ ይዘሻል አለሽ ገንዘብ ይሁን። እንደው እኔ አንቺ ወንድም እያለሁ ምንም ዘና በይ አንቺ እየወጣሽ እየገባሽ ፈታ ብርችስችስ ነው የምትይ። ስራ ምናምን ምን አሰቃየሽ?
አዎ ኧረ አልሰቃይም።
በዛ ስትረፊ ያለው ይኖር በቃ
ስሪ ሀገርሽ ላይ ስሪ። ከእንግዲህ ተመልሰሽ
ስሪ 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 ስሪ። ይህች ሴትዮ መሬት እስከምትገባ ድረስ ትፈንዳ። እኔ ወንድሟ እያለሁለት
ማን እንደ ራስ የራስን የመሰለ ስራ የለም። የራስሽን ስራ ስሪ።
ገንዘቡን እስካሁን ይኸው ሰርተሽ አጠራቅመሻል አይደል?
አዎ።
እንግዲህ ምን ያደርጋል አሁን ለምግብ ከሆነ ምግብ አለ ሞልቷል። እንደዚህ ቤት እንጌም ክብሩ ይስፋ አላት። ምንድን ሌላ ችግር
ሌላስ የለም። እና እሱ ያልኩህን ነገር እንዴት ነው አስቀመጥክልኝ?
ምን ነበር
ፈለክልኝ? ብሩን
ኧረ ተቀምጧል አለ ተቀምጧል። ይሰጥሻል አውጥቶ።
እሰይ ተባረኪ።
አውጥተህ እንድትሰጣት
ሌላ ብር ነው
ብሯን
ያለምወርቅ
እንዴት ነው ሌላ ብር ምንድን ነው?
ሀገርሽ ስትገቢ ስትመጪ አቆይሻለሁ ብለህ ያውም እንኳ አመት አለፈው። እናንተስ በ2 ወር በ3 ወር ውስጥ እመልስልሻለሁ ብላችሁ እኔ ነበረ።
ኧረ እውነትሽን ነው ብለሻል።
አታጓጅ ላይ በሄድ እንዲሁ ጠላት የለኝም። ምን ልታረጊ በዚህ ሰዓት መጣሽ? ገረመው ላይ በሄድ እንደዛ
እንዴት የለኝም ማለት አንቺ ትየት ታመጫለሽ?
እንዬ እኮ ነግራኝ ነበረ። ተይ
አይደለም እንዴት ነው ረግበይ እንዴት ነው?
ይኸውልሽ ውበት እንዬ ነግራኝ ነበር። ከእህት ወንድሞችሽ ጋር ትቀያየሚያለሽ። ተይ ይሄ ገንዘብ ይቀመጥልሽ፣ ሀገርሽ ስትመለሽ የፈለግሽ እንደፈለግሽ አውጥተሽ የፈለገሽን ስራ ትጀምሪያለሽ ብላኝ ነበረ። አሁን ይኸውልሽ በየደጃቸው እየሄድኩ ግንባር ማየት ሆነ በገዛ ገንዘቤ።
ቆይ እስኪ ተረጋግታችሁ ተነጋገሩ።
በሬው ተገዛ፣ ሌላውን ደግሞ ድግስ ደገሽበት።
ሽጬ እንዲያውም የእናቴ ልጅ እህቴ እንዲከፋት አልፈልግም። ሽጬ እሰጣታለሁ።
በሬውን ነው?
አዎ።
ትዳርሽን ለመፍታት ካልሆነ ያ በሬ ይሸጣል ብለሽ እንዳታስቢ።
ይሸጣል ይሸጣል። አንተ አብረህ ቅርጥፍ አድርገህ በልተህ ሂጅ አንቺ ተከራከሪ ትለኛለህ።
አንቺ አዝዘሽ ነው የሚሸጥ? እኔ ይኸውልሽ በትማማች አልገባም። በሬውም አይሸጥም። እንደምንም ብለሽ ብሩ እንዲቀር
እንዲያው እንኳን እንዲያውም ይኸውልህ መጀመሪያ እኮ እናሳቸው ላይ ተሚቀመጥ እናቴ ላይ ተሚቀመጥ ብትሰጠን ስትል እሺ ብዬ ሂጄ ጠየቅኩ። አመጣን ይሄን ገንዘብ በሬውን 50,000 ብር ገዛን።
ብሩ አልመጣም አላልኩሽም።
እና እንግዲህ አያገባኝም የምትል ምን ስለሆንክ ነው?
ስጦታ የሰጠችሽ መሰለን። እንደገና ደግሞ በሰዓቱ ላይ እዛ ስላለች የረዳች መሰለች ተቀበልናት።
ኧረ
ግማሹን ደገሽበት፣ ግማሹን ወይፈን እንግዛልሽ ገዛንበት።
ይኸውልህ በችግራችን በስነ ስርዓት ብንስማማ ብንነጋገር እንጂ ማለት ነው።
እኔ እህትሽ ላይ ሄጄ ብሩን ተይልኝ ብዬ ዳግመኛ እንትን
አብረን እዚህ ቁጭ ብለህ አብረን ቁጭ ብለህ ነው የምንነግራት። ስትመጣ በስነ ስርዓት እንነግራታለን። አብረን
እኔ እሷ ላይ እንደዚህ ብዬ አልናገርም አልኩሽ እኮ። በሬውም አይሸጥም።
ይሸጣል።
ሰው በቃሉ ነው ይቀመጣል ብለሽ ነው?
እንዴት አለ ሰዓት መጣሽ? አሁን
እኔ እህት ወንድም ብዬ ይጠቀሙበት ገንዘቡ ምን ያደርጋል እስቲ ይጠቀሙ ብዬ የሰጠኋቸውን ገንዘብ ይኸውልሽ በቃ እንዲሁ ማተነተኑኝ።
ምን ልታረጊ ነው የምትመጪ?
አንቺ
እንደው የገረመው ሚስትማ ምን ልታረጊ ነው በዚህ ሰዓት የመጣሽ?
እንዴት?
ምን አውቄ
ዋ ሀገርሽ መስሎኝ እድሜ ልክ ሰው ሀገር ይኖራል እንዴ?
ሰው ከፍቷል። እንዴት ሰው
በሰው ሀገር እንድቀርላችሁ
ጥላትሽ ጥንክር ይበል፣ እንደው ጥላትሽ ጥንክር ይበል። እንደው ይኖራችኋል፣ ይሰጡሻል፣ ይሰጡሻል፣ ችግር የለውም። ገረመውም እንደሆን ሲሳይ የሚሆን ገንዘብ
አሁን የከሌ የከሌ የለም የእኛን አውጣና
የኔ ተይው የኔ ተይው።
እንዴት ነው አንተስ የሚተው? ስጣት በቃ እንዴ አታድበስብስ፣ የራስህንም አውጥተህ ስጣት። እስካሁን ተጠቀምንበት ያለ ወርቅ እግዚአብሔር ይስጥሽ። በሰው ሀገር ተንጓለሽ።
ተባረኪ ውበት ተባረኪ። አንቺ ነሽ የተረዳሽኝ እስካሁን ድረስ። እንዲያው እነሱማ ጠላት ባሎቻቸው ሚስቶቻቸው ሁሉ ጠላት።
ገንዘቤ አትውጭ ከእጄ ነው ታጣየኛለሽ ከወዳጅ አለ
ይሄን እሱን እያልኩሻል።
አሁን ያለ ወርቅ አሁን እንደው አንቺ አሁን ብር አጥተሽ ነው?
እንዴት አላጣም? አንቺ ካልተረዳሽ ማን ሊረዳኝ ነው? አንቺ ደግሞ እንደነሱ
ብዙ ብር አይደለም የሚሰራ ማት ብር አይደለም ይዘሽ የመጣሽ።
ወደ አየች ነው የምትመስል። ዝም በይ።
ማት ብርስ ቢሆን እኔ ሌላ ቤን የለፋሁበትን እኮ ገንዘቤን እፈልጋለሁ።
ለሰው እንዳታወሪ።
በሰዓቱ እኮ ለነሱ አገለገለ አይደል? ጠቀመ። እኔ ገንዘቤን
አይ ያለም ወርቅ ልትልሽ የፈለገሽ ገንዘብ አለሽ።
ቢኖርሽ አይደል የላክሽው ነው። አሁን አጥተሽ ነው እንጂ።
ተይው አትጣይ፣ ወንድሞችሽ አትጣይ ነው። አሁን እሰይ ይቺ ፍሬ ናት። ገንዘብ ብለሽ አትጠይቂ። በቃ ዝም ብለሽ ቀለል ያለ ቢሆን ስራ ጀምሪ።
እኔ እኮ
እሙች ያለም ወርቅ አትጣይ። እንዴ ሰው ነው
ሰው ነው የሚጠቅምሽ እንጂ
እኔ እኮ ለዓመት በዓል የላኩላችሁን የበግ የልብስ የላኩላችሁን ገንዘብ እኮ አልጠየኩም። በብድር መልኩ እንውሰድና እንስራበት ብላችሁ ስታንገበግባት ስጫቸው ተይው ብዬ አሰጠኋቸው እሷ ግን ተናግራለች።
ከሚቀመጥ ብለሻል። ተሚቀመጥ ይሰራበት።
ተይ ትጣያለሽ፣ ተይ ተህት ወንድሞችሽ ጋር ያለችው አልቀረም። ይኸው ደረሰ።
እውነታቸውን ነው።
እና አንዱ እናንተ ተባረኩ ከመለሳችሁ።
እውነታቸውን አንተ ነገውኑ ሂደህ ነገውኑ አውጥተህ ስጣት ትስራበት ይችላል።
ያለም ወርቅ በእውነቱ ገንዘቡን የሰጠሽኝን በስርዓት በደንብ ተንከባክቤ ደብተሬ ውስጥ እንዳለ ቁጭ ብላለች።
የሌሎችንም ደግሞ ዳርዳር
ተቀምጧል።
ተቀምጧል አለ። ግን ገንዘቡን አልሰጥሽም አልሰጥሽም።
እንግዲያማ እኔም የእናቴ ልጅ እህቴ ሲከፋት አላይም ሽጬ እሰጣታለሁ።
በሬው አይሸጥም፣ አታጓጅ።
እንግዲያማ በስነ ስርዓት ቁጭ ብለን የለንም አሁን ሌላ ጊዜ እንሰጥሻለን ብለን እንበላት።
ሄደሽ ቤት እነመ ባሉበት እሷ ባለችበት አማክሪያት፣ እዚህ እንዳትመጣ።
አንተ አብረህ በልተህ እነመ ምን አገባቸው? የበላኸው እኮ አንተ ጭምር ነህ።
ቆይ ተረጋጊ እስኪ።
እንግዲህ እኔ ተናግሬያለሁ ያለውን አታጓጅ።
አንተ ነህ እኮ አብረህ የነበርክ እኮ እንዬ ምን አገባት?
እና ቤት እጄ አሁን
ስትመጣ እዚህ ቤት አብረን ቁጭ ብለን ቆይተን ስትመጣ ያለም ወርቄ ተይ እባክሽ እህሉ ሲወጣ ሲሸጥ ሲበራይ ሽጠን እንመልስልሽ።
የታደለ ከውጭ መጣ ይኸውልሽ፣ ሲጨምር እንጂ ማውቀው የሰጡትን ብር አምጡ ሲል ሰምቻለሁ።
በቃ ካልሞላላት እሳ ስናገኝ እንሰጥሻለን እንበላት።
ካልሞላላት የራሷ ጉዳይ።
ይኸውልሽ እኔ በእሱ ገንዘብ ያልሆንኩት ፍዳ ያልደረሰብኝ ነገር መከራ የለም። ይገርምሻል እህተ ገንዘብ ልካላለች እየተባልኩ ጠላ ቤት እንዳልጠጣ አረጭ ቤት እንዳልገባ መንገድ ሰላም እንዳልሆን ይሆንኩ። ይገርምሻል።
እየቀለድክ መሆን አለበት።
እንዴት እቀልዳለሁ?
እውነትም እንደ እየቀለድክ
እንዴት አልሰጥሽም ማለት የራሴን ገንዘብ እኮ ብድር ብለህ እኮ ነው የወሰድክ።
እኔ እስካሁን ይኸውልሽ በዚህ በ80,000 ብር እያንገራገርኩ ነበር ቁጭ አልኩ። በቃ ምንም ነገር እያልኩ አሁን ይችን 80,000 ብር ሰጥቼ እኔ ምን ልሆን ነው? ወደፊት ምን እንደሚደርስብኝ ምን እንደሚጠብቀኝ ታውቂያለሽ?
ይሄ ነው መልሱ።
ነገ ይቺ ልጅ አለች ደርሳለች። እናት እንዴት ምን እንደሚገጥማት እንግዲህ ምላሷን በስቷል። ነገ ይቺ ሴትዮ አልጋ ላይ ውድቅ ብትል የራሱ እንዴት መውሰጃ? እሺ ይውደቅ ጥላቷ፣ ጥላቷ ይውደቅ። ይቺ ልጅ ማግባቷ ይቀራል። ይቺ ልጅ ስራ መጀመሯ ይቀራል።
እኔስ እሺ እኔስ አንተ ምንድን ነው በስልክ ስትለኝ የነበረ ለሀገርሽ አብቃሽ እንጂ ገንዘብሽን እንደመጣሽ እዚያችሁ ነው በአካውንትሽ ማስገባልሽ እያልከኝ አልነበረ?
ብዬሻለሁ ብዬሻለሁ።
እና ዛሬ ምን መጣ?
ይኸውልሽ ያንቺ ማለት የኔ ነው የኔ ማለት ያንቺ ነው በሚል ነው እኔ ያመንኩ። እሙት ያለምር ከፊትሽ ነበር።
በልማ ዞሮ ዞሮ
ይኸውልሽ እኔ እኔ እንደው ትጠይቂኛለሽ ብዬ እንደውም ይዘሽልኝ ትመጫለሽ። እንደውም ምሳሌ እያወሯት ነበር። እንደው አንድ ሁለት በሬ ጨምሬ እንደውም ንግድ ልሞክር ብዬ ነበር። ፈረስ ራሱ ልነግር እና እንደውም ይህችን ልጅ እንደውም ስትመጣ የምቀበላት እንደውም በፈረስ ነው።
እንደው አፉ ሞልቶ ሲናገር አያፍርም።
እንደው ይሄን ከተማውንም ይሄን ወጣ ብለን እናዝናናታለን እያልኩ
ነገርኩሽ እኮ እኔ አላደርገውም።
እንግዲያማ ያ በሬ ይሸጣል። በቃ
ልክ በሬው አንቺ እንትን እያልሽ ትምህርትሽንም አንቺ ከዚህ በኋላ ቅሪ ስትልሽ እንዳትቀሪ ቀጥ ብለሽ ትምህርትሽ እንድትማሪ።
ያ በሬ ይሸጣል።
ተነጋግሮ መፍትሄ መፈለግ ይሻላል። ተጣልታችሁ ሌላ ጸብ መፍጠር
እና እንዴት አትሰሚውም ወይ? እስቲ
በስነ ስርዓት ተነጋገሩ።
አህ ምን ብያሽ ትቆይ አንቺ ራሱ እዛ ቤት እጄ ተንበርክኬ ገንዘቡ ተይልኝ ልላት ትፈልጊ?
ተንበርክከህ አልተባልክም። ይኸውልህ ስትመጣ ብትንበረከክም እህት ክብር ሊቀነስ ነው።
አታጓጅ፣ አላደርገውም ነገርኩሽ። ቻው።
ተንበርክከህ አይደል ያን ገንዘብ የወሰድከው? ኧረ ገረ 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 ገረ
ምንድን ነው እናንተን የሚያጣላችሁ?
አንቺ ዝም እየሰማሽው ምን ስትመጣ ተይው ያለም ወርቅ ይበራ ይህሉ ይግባና እንደዚህ አድርገን ሽጠን እንመልስልሻለን ቢላት
ጥሩ። አሁን እኮ ወደ መፍትሄው መሄድ ነው። እናንተ ተጣልታችሁ እንደገና ሌላ
አላውቅልሽም። የእህትማማች ጉዳይ ነው። እንዴት ይለኛል? እንዴት እኔ ብቻዬን ነው ለትዳራችን አይደል ይወጣ። ኧረ
እና እዚያ ዝም ብሎ ተቀምጦ።
ብር እየታፈሰ የሚላክ ይመስላል። ደፋ ቀና ተብሎ በላብ ተደክሞ እኮ ነው። ጠዋት ማታ ሌሊት ተገትሬ አድሬ ያጠራቀምኩት ገንዘብ እኮ ነው። በዚህ 3 ቀን ውስጥ ገንዘቤን ፈልገህ ከየትም ብለህ ካላመጣህ በቃ እኔ ያውቃለሁ።
ምን ያለመርክ ወንድምሽ የእናትሽ ልጅ እኮ ነኝ።
እኔ ምንም ንግግር አልፈልግም። አስመረራችሁ።
ታይ
የእናትሽ ልጅ እኮ ነኝ። ከሆንክማ ብሯን ትሰጣት ነበረ።
አንቺ እንዳልሰፋሽ።
እንዴት እንሰፋኝ?
ዋ ምን ሆነሽ ነው?
አንተ ቆይ አረቄ ቤት ስገባ ጠላ ቤት ስገባ የእሷ ብር ባይኖርስ በማን ብር ነበር የምትገባ አረቄ ቤት?
አይነ ስብሽ ለሰባት ጊዜ በሮ ይውጣ። አንቺ በእህቴና በእኔ ምን አገባሽ?
ለምን ነው የማያገባኝ? ይቺ ልጅ እንዴት
ይሄ 80,000 ብር ሰጥቼ አንቺ ወደ እናት አባትሽ ልላክሽ?
እሄዳለሁ።
ትሄጃለሽ?
አዎ።
ምን ስለሆንሽ ነው የምትሄጂው?
ዛሬ ብትንትን እሄዳለሁ።
ማን ሆነሽ ነው የምትሄጂው?
በቃ የልጅት ብር ሲበላ እኔ አላይም። በቃ ስትክዳትም አላይም።
ሌላ ሰው የመከረኝ ሰው አለ?
ስትንቀዋለል ማየትም አልፈልግም። እኔ ገንዘቧን ዝም በይ
እንዳትነኪያት፣ እንዳትነኪያት።
ብዙ ብር ነው ያላት።
አታስመስልም አታስመስልም። እኔ የሰው ገንዘብ አልበላም። በቃ እንዲህ እየተንቀዋለለች በላህ እኮ እምቢ አልካት እኮ።
ማን ቢዋልሽ? ቁጭ አርፈሽ ቁጭ በይ። ሰለሜት አልተመለከተሽ? እኛና ልጅን አብረን እንወጣበታለን ይሄን ቀን።
ግን ይቺ ልጅ ሲዞር
ሌላ የጓ ለመጫወት ጥሩ ጥሩ ለመጫወት አትልፊ፣ ውበት አትልፊ። ተይው።
እሱ ባለው ሰው አይደለም።
እኔ ይሄን 80,000 ብር ከምሰጥ እኔ ሲጥ ጥብል ይሻለኝ። የኔ አባ እንዲህ ያየሽ ይሳካላችሁ?
እኔ ምን አውቄ አባ በተሳካላት ጥሩ።
በተሳካላት እኔስ እንደው ጨነቀኝ። እንደው ምን ማድረግ እንዳለብኝ ግራ ገባኝ።
ቀረች እስካሁን። እሺ ብሏት እየሰጣት ነው የሚሆን አባ።
እሺ ብሏት ይሆን? እንደው አድርጎት።
አባ ምግብ ላቅርብልህ እንዴት?
ቆንጂት ትምጣ።
ቆየችብኝ ብዬ ነው እንጂ።
ኧረ መጣሁ እናንተ።
ያየሽ እንዴት ነሽ?
ደህና ነኝ።
ተሳካልሽ?
ኧረ ዲያ ምን ይሳካልኛል ብለህ ነው? አይ እኔ በዚያው እግረ መንገድ ናፍቆ የነበር አይቼው መጣሁ እንጂስ የብሩ ነገርስ እንዲያውም አሾፈብኝ።
በእኔ ውድ
ገለበጥከው እኮ።
ገልብጥሽ አንቺ።
እዚህ ቤት
አቤት።
መግባት ይቻላል?
ግቢ ግቢ ግቢ። አንቺ ወንበሩ
ቁጭ በይ
ነው ስራው አይደል?
እሺ ሰላም ነው።
እንዴት ነሽ? ሰላም ነሽ ወይ? እንዴት ነሽ? ሰላም ነሽ ወይ? እንዴት ነሽ? እንኳን ደህና መጣሽ።
እንኳን ቆያችሁ።
ወደ ችግር አማካሪ ድርጅታችን እንኳን መጣሽ።
አዎ ሰው ጠቁሞኝ ነው የመጣው።
ጠቋሙሽ?
አዎ።
ትክክል ናቸው። ትክክል ናቸው።
ሰላም ነው።
እንዴት ነሽ? ምንድን ነው እንዴት ነው? ምን ገጠመሽ? ምንድን ገጠመሽ?
አንድ ችግር ገጥሞኝ ነው የመጣው።
እኮ ችግር አማካሪ አይደለም።
አዎ።
ችግርማ እኔ ላይ ነው እኮ ያው ችግር
መፍትሄ ናቸው እንደው ለሁሉም ነገር ጥሩ ሰው ናቸው ተብሎ ነው የተጠቆሙት።
አሉሽ። አዎ ትክክል ናቸው። ትክክል ናቸው። በትክክል ነው የተጠቆምሽ። ትክክለኛው ቦታ ላይ ነው የመጣሽ። ምን ነበረ ችግርሽ?
አንድ ችግር ገጥሞኝ ነበር።
የምን ችግር ነው? የምን ችግር ነው? የገንዘብ ነው? የምንድን ነው? እንደው የማህበራዊ ጉዳይ ነው? ኢኮኖሚያዊ ጉዳይ ነው?
እንትን ነበር
ሀገራዊ ጉዳይ ነው የሚለውን ማብራሪያ ይፈልጋል።
ውጭ ነበር የምኖር።
ደጃ የት? እዚህ ውጭ የት? የት ውጭ?
አይደለም።
ውጭ ከዚህ ወንዝ ማዶ
አይደለም። ውጭ
ውጭ የት? ነጮች ዘንድ?
አዎ እሱ ጋር ነበር የምኖር።
አይ ነጭ አዩ አይበረክት። እሺ ምንድን ነው?
እና እዛ ጥሩ ስራ ነበር።
ምን ፈረንጅ ዘረፈሽ? ፈረንጅ ሌላ?
ኧረ አልዘረፈኝም። ጥሩ ስራ ነበረኝ እዛ።
ጥሩ ስራ ስራ ትሰሪ ነበር?
አዎ እዛ እሰራለሁ።
ምን አሉሻ?
ኧረ ተሰው እየተበደረ ነው ወይ? ለካንስ እንዲህ የቅቤ ቅል የመሰለኝ እንዲህ እየተብለጨለጨ የሚወጣ የሚንጓለል ደነኛው ገበሬ አራሹ ገበሬ አርሶ መሬት ያፈራውን እየሸጠ እየበላ አይኖርም ወይ? ተሰው የሚበደር ምንድን ነው? እኔ እኮ ለካ ሰርታችሁ መስሎ የነበረ ለካ በሰው ብር ነው እንዲህ ቡር የምትሉ ከብት የምትገዙ።
ብድር ክፉ ነው። ሲወስዱት ደስ እያለ እንደ ወሳጅ ውሃ እያሳሳቀ ነው። ሲመለስ ግን ትየት ይመጣል?
እና ምን ባረግ ይሻለኛል?
ይህ እኮ ነው ችግሩ። ቆይ ስታበድሪያቸው ዋስ ምን ምን አላቸው?
ኧረ የለም። እንዴት ነው ለቤተሰብ ዋስ?
እንዲሁ ዝም ብለሽ በደፈናው ነው የሰጠሻቸው?
አዎ ይጠቀሙ ብዬ እኔማ ቤተሰብ ናቸው ብዬ ያው ስመለስም ቢሉም ብዬ።
ለካንስ ተሰው ተበድራችሁ ነው ወይ የውሃ ባምብ የገዛችሁ? እንዲያው በሽተኛ ነሽ ወይ?
በሽተኛ ነሽ ወይ? ጭንቅላትሽ መመርመር አለበት። በዚህ በክረምት በሐምሌ በነሐሴ ብር ብለሽ የምትመጭ እንዲያው ባለቤትሽስ እንዴት አድርጎ ላከሽ ብሎ እናቴ እንዳልሆነ አድርጎ ሰደደኝ እልሃለሁ። ያን ነው እንግዲህ ያለኝ፣ ሌላ አላለኝ። እንኳን ብር አውጥቶ ሊሰጠኝ እንዲያውም በክረምት ሳቀብኝ ነው የምልህ። እንዲያው ከት ብሎ ሳቀብኝ። እንዲያው
አባቴ ገና ዛሬ ምላሳቸው ነው ለማለው።
እንዴት?
መካ ተናገሩ።
መካ ተናገሩ። እሱማ እውነቱን ነው። በሰው ብር ስንብለጨለጭ ከርመን።
ስታበድሪ ወይም ገንዘቡን ስትሰጭ በሩቁም ሆኖ ባይኑ በብረቱ ያየ ሰው አለ?
አረ የለም ጋሼ፣ በሰው ሀገር ሆኜ አይደለ፣ ወደዚህ ነው፣ ወደ እነሱ ነው ምልክ።
የለም።
አዎ፣ በባንክ ነው ምልክ።
የመጀመሪያው ትልቅ ስህተት ገንዘቡን ስትሰጫቸው የነገርሽው ያዋየሽው ሰው አለ?
እናቴ ታውቃለች።
ታውቃለች።
አዎ።
ይህም ትልቅ ስህተት። እሺ፣ ገንዘቡን ስትሰጫቸው ስታከፋፍያቸው ልብሽ ምን አለሽ? እንዲያው ይመጣል አለሽ ይቀራል አለሽ?
ልቤማ እንደሚቀየሩ ደስተኛ እንደሚሆኑ እንደሚቀየሩ ልቤ ሲነግረኝ ሰጠኋቸው።
የዛኔ ጥርጣሬሽ እንዴት ነበር? የዋህ ነሽ፣ አየሽ፣ ጅል ነሽ። ይሄ እኮ ነው ችግሩ። በየዋህነት በጅልነት ብዙዎቹ እንዲያንቺ አይነቶች ገንዘባቸውን ተቦርሳቸው ቦታቸው አውጥተው ሰጠው ዛሬ ቡዝዝ ይላል።
እና ይሄንን ነገሩን አልናቸው እኛ።
ዋ እንግዲህ እኮ እንዳንደግም እኮ ነው፣ እንዳንደግም ነው። እንግዲህ ይሄንን ተናግሮ የሰደደን እንግዲህ ሌላ ሰው ላይ ምን ያለ ድምተ እንግዲህ ደከመኝ። ዋ የገዛ አባቴ እንዲህ አድርጎ ሲጫወትብኝ አይምሮዬን እኮ እንትን አዲያሸቀው እኮ።
እኛ ችግር አማካሪዎች ምን እናርግ? እኛን ጨምራችሁ የምታቦዝዙት እኛ አንበደርም አለ።
ጋሼ ብድር
እኛን እኮ ብታበድሩን እኮ ይችን ቤት ከፍ አድርገን ወደ ሌላ ቀይረን እኮ እናንተም እኛም ሰው እንሆን ነበር። ኧረ ተው፣ የምታበድሩትን እወቁ እናንተ አበዳሪዎች፣ ኧረ ተው።
ጋሼ መበደር እኮ ሀገሪትም ትበደራለች። እንዴት ሰው ለእህት ለወንድሙ አያበድርም?
ትበደራለች። ልክ ነሽ። አገር እኮ ስትበደር መሸጋሸግ የሚባል ነገር አለ፣ መሰረዝ የሚባል ነገር አለ። አንቺ ምኑን ነው? አንቺ ደግሞ መሰረዥ አይመስለኝም። አንቺ ራስሽ ተናካቴው ትሰረዥ እንደሆነ እንጂ። አየሽ፣ አበዳሪ ምን ያርግ ብሩ ሲወልድለት፣ ተበዳሪስ ምን ያርግ ልጆቹን ሊያሳድግ። እኔን ያሳዘነኝ የዋሱ ሞኝነት። አሁን እዚህ ጋር ምንድን ነው የተበዳሪውን ችግር ራስሽ ኃላፊነት ወስደሻል። ያበዳሪውንም ችግር ራስሽ ይዘው አበዳሪ ሆነሽ ወስደሻል። የዋሱንም ችግር እንዳይከሰስ ዋስ እንዳይኖራቸው አድርገሽ ራስሽ ኃላፊነት ወስደሻል። ከሳሽም ተከሳሽም ዳኛም ፈራጅም አንቺው ነሽ።
እና ምን ይሻለናል ለምትይኝ?
አያ እምቢ ካለ ሌላ ማን እሺ ይለናል?
እና ምን ላድርግ እኔ በመሀል እኮ እኔ እኮ ልፈነዳ እኮ ነው፣ ጭንቅላቴ ሊፈነዳ እኮ ነው።
እና አትቀመጥም ወይ?
እንዴት አድርጌ አርፌ ልቀመጥ?
እንዴት ምን አለች ደግሞ አላገኘችህ? ዋ እዚህ ሳይሏት ስትንከለከል መጣ ደረህ ሰውን ትበጥብጠው። ዋ ይበጥብጣት ቆሌ ዝም ብላ እንዲህ የሰው ትዳር ትበጠብጣለች በየቤቱ እየተንጓለለች።
ዋ ተመልሰሽ ሂጂ ብትላት እሷ የምትሄድ ናት። እንዴት አበ ደግሞ
አትሄድም። ልጅት ወልገምት ናት አልኩህ። አትሄድም ስለማትሄድ ነው። ተንግዲህማ
እማዬ ጎመኑን ላቅርብ እስከዛ።
ሰርተሽዋል?
እስቲ
እንደው ለፍቅረኛ ለምን ይሆን ያበደርሽው? እንደው ትዝ ይበልሽ እስኪ ያበደርሽው አለ የፍቅረኛ?
ኧረ የለም ጋሼ፣ እውነት ለእህት ለወንድም ነው የሰጠው።
ነው?
አዎ።
ሰው ሀገር እየሰራሽ ተክ እያልሽ?
ነው። አዎ። አዎ ቀየራሉ ብዬ ነው።
እሱማ ተቀየሩ። ከባድ።
እና አሁን እንዴት ላድርግ? መፍትሄው ምንድን ነው? መፍትሄው ምንድን ነው?
መፍትሄው እንግዲህ ዘመዶችም ጠሎኝ እኔም ጠላኋቸው፣ ዘመዶችም ጠሎኝ እኔም ጠላኋቸው፣ ያጣ ሰው አያገኝ እየመሰላቸው እየመሰላቸው እያልሽ ትዘፍኝላቸዋለሽ። ሌላ መፍትሄ የለውም። ይሙትልሽ ይሁን።
ጋሼ ይቀልዱብኛል።
ኧረ ቀልድ አይደለም።
ችግር አማካሪ ነው ያሉ።
እኮ በችግሩ ላይ ችግር እየተደመረ እየተደመረ እኔ ችግር አማካሪ ሳይሆን ችግር ደማሪ ልሆን ነው። አሁን ችግር ቸገረኝ፣ በጣም ከበደኝ። አሁን ያንቺን ችግር እንዴት አድርጌ እፈተዋለሁ? አንቺ ብቻ ምን ታደርጊያለሽ መሰለሽ? ይሄ ችግር ሌላ መፍትሄ የለውም። ወደ ላይ አይ ማለት ነው። ያውም ወረፋ ተደረሰሽ። ልክ እንደ አንቺ ብድር እያበደሩ አልመለስላቸው ያሉ ያለ ዋስና ያለ ምስክር ያበደሩ ሰዎች ብዙ ሰልፈኞች አሉ። አይ ብለው ቆመው የቀሩ አይ ማለት ነው ወደ ላይ። አይዞሽ አይዞሽ እና አሰላስለን አሰላስለን ምን ብለን መፍትሄ አናጣም። አይዞሽ።
አይ ምንም መፍትሄ አልሰጡኝም። እሺ
በይ እስቲ እሱ ይስጥሽ እንግዲህ የዋ ዘመዶቼም ጠሉኝ እኔም ጠላኋቸው፣ ያጣ ሰው አያገኝ ቁጨት እየመሰላቸው እየመሰላቸው። አች ስንት ሰው መጥቶ ነበር ያልሽኝ?
ሶስት።
ይሄ ሶስት ናትይኝም ነበር። ያለ አንድ መፍትሄ 200 ብር ስቀበል እነሱ ስንት መፍትሄ ስንት ችግር ይዘው ነበር የሚመጡት።
እና እንመልሳለን ብሎኝ እኮ ነው የሄዱ እና ይመለሳሉ።
ችግር እፈታለሁ ብዬ አንቺ እንደገና ሌላ ትልቅ የሆነሽ ቅጣጥን የሆንሽ ቅጥን ያልሽ ችግር ሆንሽብኝ።
በልማ ዛሬ እኮ ደሞዜ ነው።
ተይ እንጂ ደሞዜ ነው። ሶስት ሰው ሲመጣ መልሰሽ እየሰደድሽ ደሞዜ ነው ትያለሽ እንዴ?
ነው አትንጓደልበት ለዚህ ለብሩ።
ምን አድርግ ነው የምትይኝ? እኔ እኮ እናንተ እኔ እኮ ወድጄ እኮ አይደለም እኮ ያየሽ እንደው ምን ላድርግ
ያደለው ሌላ ብር ያበድራል። እሷ ይችን 113,000 ብር ነው እንዲያ የሰጠች አንተ ነው ሌላ ጎምዴ አስቀርታል። ይችን ሰጠሁ ብላ
113,000 ያልሽ 135,000 ብር ነው እንጂ።
35 13 ነው አላልከኝ? እንዲያ ስታመጣ
13 በሬውን ስገዛ ጎሎብኝ የሰጠችኝ። ከዚያ በኋላ ደግሞ 120 ደግሞ ሰጠችኝ ደግሞ እንደገና
ደግሞ እንደገና
120 ምናምን ደግሞ
ይሆናል ይሆናል። እናቴ አሁን ዘመን ቁጥሩም ተሳስቶኛል።
ተቆጠር ነውማ እንዴት ባል በደረሰ ቁጥር እንዳትቸገሩ እያለች የምትልከውስ እኔ የምለው ግን ይህች ልጅ ውጭ ሀገር ነው ያለች?
እና ያ ብድር ነው።
ውጭ ሀገር ነው አይደለች?
እኔ ምን አውቃለሁ? አንተን ልጠይቅህ እንጂ ውጭ ነው የሄደች ነው ያላችሁ። እኔ ምን ሆነ ውጭ ምን ሆነ ውጭ ነው የሄደች ነው ያላችሁ። እንግዲህ ታንዱ ተዚች ተቅርቢት ተመልሳ ይሁን ምን ይሁን እንጃ እንዲያንገበግባት።
ቆይ እንጂ ወጥ የማትሰሩ ለምንድን ነው?
ኧረ አው እንደው ወጡንስ ባላየው አንተ ዝም ብሎ ጎመን ጎመን ነው የሚለው ቤት ሰሞኑን እያማረኝ በሆድ የቀረ መሰለኝ።
ተክማለቀ ተጠዋት እስካሁን ድረስ ተሄደችበት ሰው አለመመለስ። አንቺ የት ሆነሽ ነው እስካሁን ኧረ እስካሁን ድረስ የት ነው የዋልሽ ነው የምልሽ። ልሳንሽን ይዝጋ አሁንም። ተነሽ እሱ መሬቱ ላይ ደግሞ ተነሽ በዚህ በሳት ያለም ወርቅ ኧረ ተያትማ
ምን ሆናችሁ ነው?
ጠዋት የወጣች ድስቱን ሽንኩርቱን ጥዳ እንደወጣች እንደበረረች ቀረች። እሺ ሽሮ ሰርቼ እስከሚበስል ድረስ ይሄን ያህል ሰዓት።
ታዩና ተረጋጊ እመዬ፣ ታዩ አትናደጂ። አንቺ ምን ሆነሽ ነው?
ኧረ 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 ሰው አሁን ቆይ ሰው ተቀምጠን ሰርተን እንብላ እስቲ እንዲሁ አስቢው እስቲ።
ምን ሆነሽ ነው አንቺ? ታዩ እመዬ አትናደጂ። ታዩ ቁጭ
እንዴት ሆንሽ? ቆይ እስቲ የሄድሽበት ነገር ደግሞ አንቺ።
እኔ የማይሄድኩበት ይኸውልሽ፣ በየደጃቸው ብሄድም ብጠይቃቸውም እምቢ አሉ።
እንዴት ማለት?
እኔ ምን አውቃለሁ። እንደውም እሱ ቢማ ብር አለኝ አልሰጥሽም፣ እንዴት ነው እህቴ ውጭ ሀገር አለች እያልኩ ሳወራ ስጎረር ኖሬ አሁን ገንዘቤን ወስደሽ በባዶ ልቀመጥ ነው ወይ ብሎ እንደውም እሱማ እያለኝም አልሰጥሽም አለኝ።
ምን ማለት ነው? ቆይ ሲወስዱ እንዴት አድርገው ነው የወሰዱት?
እና አታጓጅ ደግሞ እንዴት በዚህ ሰዓት ነው ወይ በክረምት መጠሽ ገንዘብ የምትይ? እንደው
ቆይ ማሽን እኔ እኮ ይኸው ይህን ሁሉ ነገር ታመጫለሽ ተይ ብዬሽ ነበረ። ተይ በሰው ሀገር እየተንገላታሽ ቀይቱ ጥቁር እየሆንሽ ተይ አይሰጥ። እኔ ተይ ተልጆችሽም ጋር አንቺም ተእህቶችሽ ጋር ትቃይም አላልኩሽም የልጆችን አመል ስለማውቅ ነው።
ብለሽ ነበር።
ጎመን ብቻ ባላ ወጥ ባላ አንቺ
በሆድ የቀረ መሰለኝ። እንዳይቀር እኔ እንዳይቀር እንደዚህ አይነት ነገር እኔ አልፈልግም። በቃ
ተመጀመሪያ ነው እንጂ አርፎ መተኛት እንግዲህ እንዴት እንዳይቀር
ምን ማለት ነው? አርፎ መተኛት ማለት እንደው ምንም ነገር እንደው እንድታወሪ አልፈልግም። በቃ ይሄ ቴምብር ሳልፈልግ ሌላ ነገር እንዳታወሪብኝ።
ይሄ ተብርና ይሄ ቅር ምን ያገናኘዋል?
እንዴት ነው ምን ያገናኘዋል ማለት?
የኔ በሆዴ ሲቀር ነው የእህትህ ብር ትዝ የሚልህ? መጀመሪያ ነበረ ስትተኛ የዛን ጊዜ ተኮስትረ መተኛት። እንዲያውም ቀርቷል። ምን ትሆን ቀርቷል።
ያየሽ እየቀለድሽ ነው።
እና እንግዲህ አታውቅም። አንድ ጊዜ ማሽላ አምጣልኝ ስለ አንድ ጊዜ ጎመን ነው የምበላ ስለ አንድ ጊዜ ቀጠን ያለ ቡና አፍይልኝ ስላት እሷን ያ ሁሉ አይገባህም።
የመጣው ሁሉ መች ትበይዋለሽ? ይኸው በቆሎም ያው አምጥቼ እዚህ ጥለሽው ቀረሽ ሳይበላ ያው ተበላሽቶ ሊቀር።
በልቻለሁ፣ አንዱን በላሁት። ይሄ እኮ ለአምሮት ያክል ላፋመል ነው እንጂ እንግዲህ ያለ ጥጋብ ነው።
ቆይ ሁልጊዜ ነው ግን ይሄ የሚያምርሽ ነገር ወይስ እንደው ለአንድ ቀን ብቻ ነው?
ለአንድ ቀን አይደለም፣ ይቀጥላል። እስከሚረጋጋ ረግ ብሎ እስከሚቀመጥ ድረስ ይቀጥላል። ገና የእህትህ ብር አለ ብዬ ሞኞ የኔ በሆዴ ላይ ይቀር። እንዴት አድርገህ አመጣኸው?
ጨርቅህን አውልቀህ ሂድ እበድ አትይኝም? እና እንግዳ እንዴት ነው ምን ያስወልቃል?
ምንድን ነው ገንዘቧን ከብት ገዝተንበታል፣ የውሃ ባምብ ገዝተንበታል። በዚያ እየሰራን ቀን ሲወጣ እንከፍላታለን። ምንድን ነው የሚያሳብድህ?
ዛሬ ምን ልመልስላት እስኪሸጥ ድረስ?
የለኝም አትላትም?
አሁን ቆይና ምን አድርገሽ እስቲ ምን አድርገሽ መጣሽ አሁን አንቺ?
አንድ ደግሞ እንደው የመፍትሄ አማካሪ ችግር አማካሪ ያለ የሚባል ሰውዬ ነበር። እዚያ ሄጄ ምንድን ነው ችግሯ ላይ ለእህት ለወንድሞቼ ብር አበድሬ ነበረ ስል ያለ ዋስ ያለ ተያዥ እንዲሁ ያለ ተመልካች ገንዘብ ሰጠሽ ምንም ጥቅም የለሽም።
እንዴት ነው ያለ ተያዥ ያለ ለእህቶችሽ ዋስና ተያዥ ልትፈልጊ ነው አለ
ብሎ 200 ብር የወረቀት የምናምን ብሎ ተቀበለኝ።
ንብረት ሰተን ነበረ ወስደሽ እኔ እያለሁ ለእነሱ ዋስና ጠበቃ ምን አስፈለገ?
እኔም አንቺ
እንደሰጧቸው ይመልሷታል እንጂ ምን ስለሆነ ነው ደግሞ ለእሱና ዋስና ጠበቃ? ከዛውን ቀጥ ብለሽ ሄደሽ እያንዳንዳቸው ሁሉንም ላይ ሄደሽ ገረመው ላይም አታጓጅ ላይም እሱ ባለው ላይ እስከ ሚስቶቻቸው እንዲመጡ ሲወስዱ እንደወሰዷት ያችን ብር እንዲመስሉ ቀጥ ብለሽ አልጣላም።
እንዳትጣይ።
ምን ስሉ ቀጥ አሁኑኑ ቶሎ እንዳትጣይ
እና እኔ ቁጭ በይ ተይው ደግሞ እንዳትጣይ እና
ብጣላስ አንቺ እንዴት ለፍተሽ እኮ ያመጣሽው ነው።
ዋ እኔስ እናንተ እንዲሁ ግራ ነው ነገሩ። እናንተ ሰውዬው ኧረ አንቺ ቢማ ኧረ እኔ
አንቺን ጨምረን እንትን አለሽ
አንቺ ምንም ቀሸሽ የማያደርገኝ የእሷ ብር ቀረ ብዬ ብላማ የማይናገረው
ዝም አታስቢልኝ። ለምንድን ነው ያየሽ? ኧረ አስቢልኝ እባክሽ ነው። አንቺስ ተይው በቃ ረሳሽው።
አሁን እኮ ዝም ብለህ ተመፈንዳት ውጭ የምታመጣው ለውጥ የለህም።
ምን እንዴት አድርጌ እንትን ልበለው?
እኔ ያልኩህ የለኝም፣ ሲኖረኝ እከፍልሻለሁ የማትላት የማዘጋባት እንዲሁስ ምንድን ነው የምትከፍትላት? ዋ ዝም ብለህ ድፍድፍ አድርገህ የለኝም በላት። እንዲያው
ግን እንደው ውጭ ሀገር የሄደ ሰው እንደው ይሄን ያህል ብር የብር ነገር እንደዚህ ያደርገዋል ማለት ነው?
እኔ ምን አውቃለሁ? ዋ ብር ጭኗ ሞልቶታል፣ ይመጣል፣ ለዘመድ አዝማድ ይተርፋል፣ ለእህት ለወንድሙ ቤት ይገዛል ሲባል ነው የማውቅ እኔ። ውጭ ሀገር የዚህ ሀገሯ ላይ ተቀምጣ
እነሱስ ሞልቷል አይደል የሚሉ እዚያ ብር ሞልቷል አይደል የሚሉ እንደዚያ ባይሉ እንኳን እንበደርም ነበር።
ነው የሚሉ።
ብር ቢሞላማ አትጠይቅህም ነበር።
የለም አላት፣ ገንዘብ አላት። ግን ሆን ብላ እኛ ላይ እንዲያው ብሩ ለምን ይቀመጥ? እንዲያው ስታየው ጊዜን ሁሉን ነገር እንትን አላት። አየህ አይምሯ እንትን አለ ተበላሸ።
ወይ እዚያ አይደለችም ውጭ ሀገር አይደለችም፣ ወይ ደግሞ ውጭ ሀገር ከሆነች ደግሞ እውነት በቃ የመከራት ሰው አለ ማለት ነው። እኔን ይሄን የውሃ ፓምፕ ገዝቼና በሬዎችን ገዝቼ ደህና ሰብል ለሰበልሁ የተመቀነ ሰው መክሯታል ማለት ነው።
እና እንግዲህ ሌላ ነው ሌላ ቀደም ደነኛ ሰው አሁን አምጣ አምጣ ብላ እንዲህ የምታከተክት ብላማ አሁን ዝም ብለህ ብላ
ጠፋ ምድጃ እንደው ወደዛ ምን እንደምትተጀው እንደገና ቆይ እንጂ እሱን ያክል ቡና እንደደረቆት የምታመሽ ምንድን ነው?
አንተ ደግሞ እንደው ትንሹ ነገር ነው የሚበረክትብህ።
ይሄ ትንሽ ሆነ።
ምን ይሄ ምን አለው አሁን የዛሬና የነገ
ዝም ብለሽ እንደደረቆት ትቆያለሽ። ያንን ቡና
የዛሬና የነገ እንዲሆነን ነው እኮ
ለዛሬና ለነገ።
አታጓች እናንተ አንቺ ምን ሆነሽ ነው? እንግዲህ አንቺ ቡና ትቆያለሽ እንዬ ስትላችሁ ቶሎ ኑ ኑ ኑ ብላለች። ጀማሯል።
ምን ሆና ነው?
እንድዬ ናሟቸው ይሆናል።
ወይኔ እናቴ ናሟት ነው እንጂ ወይኔ።
እስቲ አንቺ ቡናውን እንትን በይ፣ አንቺ እዚህ ቆይ፣ እኔና አታጓድ ደርሰን
እንዴት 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 ሰው ቢንቁ ነው ያን ጊዜ እንዲያ ተልመጥምጠው ወስደው ተመጣች ሀገሯ ትግባለን እንጂ ችግር የለም አንቺ እያለሽ እንዬ ብሩ ተሚቀመጥ አንቺም እንደዚህ ከምትይ
ያየሽማ እንደውም ሳቀችብኝ። ምን ልታረጊ ነው የመጣሽ አለች።
ሳቀችብኝ። ቆይ ተያት፣ ትከፍልባታለች። በሳቀችባት ትከፍልባታለች፣ ትከፍልባታለች።
እንደው ትንሽ አላሳዝናቸው ብዬ
እንዴት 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 አደረጋችኋ? እንዲያውም እንዴ አክ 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 አክ
ከዚህ ወጥቶ ማጠጫ ገዝተን በሬ ገዝተን እኔ እንደዚህ ብዬ ነው እንዴ?
ለምን እንደፈለጋችሁ ነው እነሱ ሳይሸጡ እንኳን ሌላ
አሁን ሌላ ነገር ማውራት አያስፈልግም። ለየውብዳር አሁን እቺ ጋር የመንደር ሱቅ ልከፍትላት ነው። የተወሰነውን እንግዲህ ቀንሼ ሱቅ ልከፍትላት ጨርሻለሁ።
በእህትህ ብር
ምን
እንዬ አሁን በአስቸኳይ ቶሎ ነው ቶሎ ነው ብላለች።
ምን ሆንሽ? ምን ሆነች?
እኔ እንጃ ቶሎ ነው ያለች።
ምን
አንቺ እንደዛ ስትይ ተይው፣ እህቶቼ ወንድሞቼ እንደ ሰው ይቀየሩ። ገንዘቡ ተቀምጦ ምን ያደርጋል? ይስሩበት፣ ይቀየሩበት።
አንቺ በአመት በዓል መደጎሚያችሁ አንስቶ ደግሞ ዋናውን ብር ይወስዱ። እንተያያለና እንተያያለን።
አንቺን ጨምሬ አሰቃየሁሽ እንጂ።
ምን ብልዬ ነው የምታሰቃይኝ? የሰጠናቸው እንጂ በር ስጡን አላልናቸው፣ ብድር አላልንባቸው። ገንዘብሽን እኮ ነው መልሹ አልኳቸው። ያየሽ ሳቀችብኝ።
እና ግን እሱ ምን ችግር አለው? ሆነሽ
ይፈተግ እንግዲህ።
እንዬ ቶሎ ቶሎ ኑ ብላችሁ።
አይ አንቺ አይና ወድቀው ነው። ያቺ ያለም ወርቅ ቆብ ቆብ የጫማ አምጥታላቸው ነበረ። ሲወላገዱ አናቅፏቸው ወድቀው ነው። ተይው ሰውነታቸውም ከብዷል። አይውጡ እላቸዋለሁ፣ አይንቀሳቀሱ። እስቲ እናንተ እንደገና ወጣት ሊኮን በዚያ ሲቆባቆቡ እዚያው ሁኝ ቤት ጠብጭማ።
ወይኔ እህቴ ምን ነክቷት ነው ግን? ቆይ ቤት ውስጥ ተለማምዳ አድርገው አትወጣም እንዴ? ወይ አንዱን እግር ዛሬ አንዱን እግር ነገ፣ 2 ቀን እየተለማመደች አታደርግም? ጋሽዬ
ምንድን ነው?
አሁን ደግሞ ብታያት ቆስጠን ያለች ዝም ብላ ሳት ጎርሳ ሳት ለብሳ የመጣች ልጅ መጣለች። እኔ ራሱ ፈርቻት ምንም አልመዘገብኳት። አንተ መዝግብ።
አስገቢና ዝም ብለሽ በይ።
አልመዘገብኳትም። አንተ መዝግባት። ክፉ ነው። በል።
ያልደረሰበት ሰው እንደው እናንተ አማካሪ እሷ ነው። ታይ።
እኔ ነኝ እኔ ነኝ የለሽ።
ይኸውልህ እንዴት የምኑ?
ዝም ብሎ አይዘረዘር ሀሳብ። እዚህ አሁን ችግር ስናማክር ሌላ ችግር እንዳይደርስብን እኛ መጀመሪያ ቅድሚያ 100 ብር ተቀብለን ነው። አልነገረችሽም ውጭ?
አልነገረችኝም፣ አላስገባኝ ብላ እንደውም እስካሁን ዝም ብዬ ነው።
ችግር የለም ችግር የለም፣ ችግር ይፈታል። አይዞሽ እርገብ በይ። ሰከን ነው የሚያስፈልግ።
ወይ እርገብ።
ምን ነው?
ምን አለቦት እሷ እኔ ትዳር የመጨፈሪያ መጨፈሪያ መደነሻ ሲሆን።
የማ?
የኔ።
ምን ሆንሽ?
ስለ ሌላ ሰው ላወራ እመጣለሁ እንዴ?
እሱ ነው መቼም ምን
ምን ሆንሽማ? ይሄ አሁን ትዳር አለኝ እኔ።
አንቺ?
ምን የመሰለ ቆርቆሮ ቤት ሁሉ አለኝ።
አለሽ?
አሁን አገባሁና መች ሲያገባሁት ባል መርዘሙን ይተውት።
ረጅም ነው።
እንደው እንዴት ያለ ባል ነው ያገባው? ቁመናማ ምን አለ?
አፍንጫው ሰልከክ ያለ ነው።
ያኔ ባል አፍንጫው እንደው ሴት አወቀ አይደል? ምን በዛ እሱን የመሰለ ሌላ ሰው የለ።
እንዲህ ቅልጥሙ ረዘም ያለ ነው።
ዘጉለል ዘጉለል እያለ የሚታይ እሱ ብቻ ነው። በእሱ ነው እኔ የምለየው፣ ታርቃት እያየሁ የምከተለው። አሁን ምን አረገኝ? ሳንጋባ በፊት ዝም ብሎ ተየሴቱ ተየሴቱ ጋር አየዋለሁ።
አንቺ?
ባለጌ ነው፣ ውልቅ ያለ ባለጌ ነው።
እንዬ እንዴት ምን ደህና አይደለሽም? እንዴት?
ምን ደህና ሆናለሁ? ቁጭ በይ ቁጭ በይ። ደግሞ ምን ደህና ሆናለሁ? ደህና ነኝ ደህና ነኝ። ቁጭ በል ልቀቀኝ ነው። ቁጭ በል ቁጭ በሉ።
እንዴት ምን እንዬ ምን ደህና አይደለሽም? እንዴት እንዬ ምን ሆነሽ ነው?
ምን ደህንነት አለ እናንተ ባላችሁበት? ምን ደህንነት አለ?
ዋ እንዴት?
ምን አደረገ?
እንዴት
ምን ሆናችሁ ነው?
ምንም አልሆንኩም።
እናቴ ምን ሆኑ?
ምን ሆናለሁ?
ወደቁ?
ኧረ እኔ አልወደኩም፣ ደህና ነኝ እናቴ።
በዚህ ዳጥ እንዲያው ሲጀላፈሱ ወድቀው እንዳይሆን ብዬ።
ስጀላፈስ ስጀላፈስ።
ምን ላድርግ?
ስጀላፈስ ሰደብሽኝ እኮ። ቁጭ በይማ አሁን ቁጭ በይ።
የመጣ እኔስ እናንተ
ያለ ወርቅ ደህና አይደለሽም? እንዴት?
ትዝ ብሎኝ ነው ሩጫው ደህና።
እናንተ ባላችሁበት ምን ደህንነት አለ? ምን ደህንነት አለ?
ምን አውቀ ነው እንዬ? ምንድን ነው ግልጽ አድርገሽ ንገሪኝ።
ቆይማ እሱ ባለው ገረመው። አንተ እንዲህ አድርጌ ነው ያሳደግኳችሁ።
ምን
የእናታችሁ ልጅ አንድ ጥሬ ሞሳይት ወጣ ሰው ሀገር ስትንከራተት ኖራ መጣ። አላሳዝናችሁ ብላ ነው ነው ወይ? እስኪ ንገሩኝ ነው ወይ?
የመጣች ጊዜም እንዲህ አይደስ የእሱን ምኑን ይዘን የመጣን እኛ ምን አጎደልን?
በሰው ሀገር አትንከራተት ብለን አይደል እኛ ክፉ አድርገን ነው እንዴት ነው
እና ብትሉ ተያየሽ፣ ተይ ተይ፣ እንተዛዘባለን። ያየሽ የዚያች የበልት ጊዜ እንዴት ነበር ያልሽኝ? ተው እናቴ፣ ተው እናቴ፣ እቤት እሱ ላይ የሚቀመጥ እኛ ምን ስራ ሰው ሌላ ሀገር እያለ እየተረዳዳ ይኖር የለ ስትሉኝ ተይ፣ እኔ ይኸው በፊቷ ነው ተይ፣ ከእህቶችሽ ከወንድሞችሽ ጋር ትቀያየሚያለሽ፣ ተይ እኔንም ታጣይኛለሽ ብዬ ብላት ተይው ተሚቀመጥ ስጫቸው አለች። ሁላችሁም ስትወስዱ እግር ሴማችሁ ወሰዳችሁ። ስትመልሱስ ምን እንዲህ ኩምሽሽ አድርጋችሁ እንዲህ የእሷ ውለታ።
አይዞሽ አይዞሽ። ዋ
እንደፈራሁት እንደውም እኔ መቼ እንደተነጋገሩ ትልቅ ወንድም አለኝ፣ መቼ እንደተነጋገሩ እሱን አጭተውልኛለኝ።
አክ ሳታውቂ?
ሳላውቅ። ባውቅማ እሱን አገባዋለሁ። አሁን አገባሁት። የዛን ጊዜ መቼስ አስሩን አስሩን ሴት ነው ፈጀው የሚባል፣ እንደው እኔም አይቼዋለሁ። አሁን አግቢው ስባል ኧረ ይህች ባቄላ ታደረች አትቆረጠምም፣ እንዴት ነው ጠባይህ ታውቀው የለ ብለው፣ ኧረ እኔ ከተጋባን በኋላ እርግፍ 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 ትቼዋለሁ አለ።
አለ ማለት ተገዘተ።
ማለት ተገዘተ ተገዘተ። ምን
እንዲህ ነን እኛ ወንዶች፣ እንመላለን፣ እንገዘታለን።
እንዲህ ናችሁ ምናችሁ ይያዛል እንደው።
እንዲህ ናቸው ወንዶች።
አሁን ብለን ተጋባን መችስ አይቀር። አሁን ተጋባንና ለካስ አሁንም ይሄዳል።
የት? ሴት ላይ?
ሴት። አሁን ወጧል ከቤት፣ መችስ ረጅም አይደል? ጉብሎች ያዩትና
ቆይ ተተጋባችሁ በኋላ ነው ሄደ?
አሁን ከተጋባን ወዲህ አሁን አግኝቼው ነው የመጣው።
አንደኛ ችግር
ችግር ይመጣል። መዘጋጀት ጥሩ አይደለም እንዴ?
ሚስት አለኝ ልጅ አለኝ ልታሳድር ነው እንጂ በያለም ወርቅ ብር ተዳደራችሁ ነው ያገባህ።
የኔ ልጅ ማለት የእሷስ ምን ቤተሰብ አለ እንጂ እንደ
ያንንማ ብላ ወንድሞቼ አይክዱኝም የእናቶቼ ልጆች ተይ ስጫቸው ብላ ሰጠቻቸው።
አልክዳትም እኮ እንዬ።
እናቴ አሁን እኮ እሷ እንዲያውም ብትቆይ ነው የሚሻል። ስራ ለመጀመርም ትቆይ።
አገሩን
ሞሳናት 40 ዓመት ይሙላት ሞሳናት። አሁን ብሩ ምንነት ታውቋል። አሁን ብር ብታገኝ ድርግምግም ነው የምታደርገው።
እርስ በራሳችሁ ተጠፋጡ። እርስ በራሳችሁ እሻ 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 ነው የምልሽ አንቺ እሻ።
እንዬ ተይ እንጂ
የእኛ ላይ ያለው ብር ግን አለ። እሱን አልሰጣትም ያለ ብሩ ቁጭ እንዳለ ነው ይስጣት።
ተባረክ ተባረክ።
እስቲ ብዬሽ ወደፊት የሚመጣው አይታወቅም።
አንተ ስባለት አለ ስጣት።
ኧረ ክድል ምንድን ነው አንቺ ባልሽ በየቦታው
ታለ ስጣት አትበይ። አንቺም ታመጫለሽ፣ አንተም ታመጣለህ፣ አንተም ታመጣለህ።
እንሰጣታለን አልኖረም ብሎ ነው እንጂ
ምንድን ነው የማይኖርሽ?
የለኝም።
ገባን በኋላ ነው እንጂ የበፊቱን
ኋላሳ እንዴት ሄደ? እንዴት ሆኖ ሄደ?
እንዴት ነው ወደማ በእግሩ ነው ጠዋት ከቤት የወጣ፣ ቀጥ ብሎ ወጣ። አሁን በዛ በኩል ሄደ ሲሉኝ ሲነግሩኝ ልጆች ተከትየው መጣ።
ተከታተልሽው?
እንደው እንደዚህ ዝም ብሎ የኔ ቤት እኮ እንደው ሸጋ ቆርቆሮ ቤት ነው። ዝም ብሎ ፈረስ ያለ ቤት ውስጥ ተዘግቷል ቤቱ። በዛ እንዲህ ብዬ በመስኮት አያለሁ።
በመስኮት
ይታይወት ሌላ ሰው ሌላ ሰው እንዲህ አድርጎ አቅፎ አቅፎ በእኔ ላይ አይደለህ የኔው ባል ነው እኮ አቅፎ እዛ አላገኘውም።
በአንቺ ላይ? አግኝተሽዋል፣ ነግሮኛል። አግኝተሽዋል።
አቅፎ አይደለም ያገኘሁት፣ እንደው አረገው አወራዋለሁ ተኝቶ ነው ያገኘሁት።
ተኝቶ
እንደውም ሌላ ነገር ተደርሷል።
ይሄ ደግሞ ሌላ ችግር ነው። አየሽ ችግር እንደው ተኝቷል።
ይጣፉት በደንብ ይሄኛውን።
እጅ ተፍንጅ ነው ያልሽው።
ዋዛው እጅ እጅ ከፍንጅ ነው ያነኩት።
የራሱ ችግር እጅ ተፍንጅ እጅ ተፍንጅ
ተኝቷል ብቻ አይደለም
ሲኖረኝማ እመልስላታለሁ። አልኖረኝ ብሎ ነው።
አሁን በዚህ 3 ቀን ትመልሻለሽ አትመልሽም ወይ ነው የምልሽ?
ሲኖር ነው።
አትመልሽላትም ወይ ነው የምልሽ?
ታት አምጥቼ
ትመልሻለሽ አትመልሽላትም?
ታት ይመጣል።
ኧረ መልሽ ነው የምልሽ።
እሺ ባንክ አለ ያን አውጥቼ እሰጣታለሁ።
አሁን በ3 ቀን
እመልስላታለሁ።
ክዳችሁ ነበር?
ክደህ ኖሯል። እንደውም አንተም ተጨምረህበት ኖሯል ሲሳይ። ይኸውልሽ እንግዲህ ታዘቢ እንግዲህ።
የክፉ ቀን ብለው አኑረው ተባለ።
እኔ ግን ግልጹ ነው የተናገርኩት። የኔ ደብተሬ ላይ እንዳለ ነው። እኔ አልሰጥም እንጂ ገንዘቡ አለ፣ ግን አልሰጥም።
እንጂ አልሰጥም።
አልሰጥም።
አሁን አንቺ በዚህ በ3 ቀን ይኸው አንተስ ታመጣለህ። እምቢ ካልክ ግን እኔ እናንተ ያው ቃል የተገባባናት።
አሁን እኔ እንዳየሽው ፓምፕ ገዝቼበታለሁ። አሁን ይሄ ክረምቱ ይለፍና
ፓምፕ የኛ ፓምፕ ምን የራስህ ፓምፕ እኮ ለራስህ ነው የገዛ፣ ለያለም ወርቅ አይደለም ፓምፕ የገዛ። ለያለም ወርቅ ብር ነው ፓምፕ እኔ ተናግሬያለሁ።
እዚህ አጥፍቼዋለሁኝ፣ እሰጣታለሁ።
ነው የምልህ ነው የምልህ።
እሺ
ትመልሳለህ አትመልስም? አሁን ተሎ
እመልስላታለሁ። እንዬ ተይ እንጂ።
አሁን ነገ ዛሬ ሳትል።
ዛሬ ነገ ሳትል ማለት እኔ ከየት አመጣለሁ?
አምጣ ታመጣለህ።
ከምን አመጣለሁ?
እምቢ ካልክ ያችን ቦታ በስምህ አዞርልሃለሁ ብዬ ከዛሬ ነገ ያልኳትን እንትን ይኸው እተዋታለሁ። ትመልሳለህ።
እሺ በቃ እሰጣታለሁ።
ትመልሳለህ።
ኧረ ተይ እንዬ ተይ።
ዝም በይ አንቺ ዝም በይ ዝም በይ።
ተይ ተይ፣ ኧረ ተይማ። ኧረ ተይ ተይማ።
አይ ስበበኛ
እናቴ ደግሞ በሆዴ ቀርቷል።
ቀርቷል። ተይማ ጎመን ጎመን እያለ እንደው አስቸግሮኛል። እንደው ተይ
እና ምን ላድርግሽ? ያለ ወርቅ ምን ታርግሽ አንቺ?
ገንዘቡ አሁን የለንም ነው።
ታመጡታላችሁ የትም ብላችሁ።
እንዬ ጎመን ጎመን እያለ አስቸግሮኝ እኮ ፓምፑን የገዛው እኮ ለዚያ እኮ ነው።
ኧረ ጎመን ጠፍቶ አገር ላይ ጎመን ጠፍቶ
በጋ ደግሞ
አሁን አትመልስልኝ ነው የምልህ።
ኧረ አይደብድቡት እናቴ።
ትመልሳለች። አንተስ አንተ አሁን
እንዬ ወደ እኔ እንዬ እኔ ነገር ተናግሬ እኔ እኮ እኔ እኮ ተናግሬያለሁ።
አንተ ነው የምልህ። እኔ እንዳታሳስተኝ።
እኔ እኮ ምን እኔ ወደ እኔ በመሰኞች ያመኛል። እንዬ እንዬ ወደ መሰኞች ያመኛል።
እንዳታሳስተኝ።
እንዬ ኧረ ተይ ኧረ ተይ
ንሽማ አግዥ
ቆይ እንዬ
አለ አለ ተብለሃል።
ባለቤቴም እኔም በመሰኞች የሚያመን
እሱ ቢያ እኔ እናንተ ቃል የተገባባ ነዋል ታውቋለህ።
አውቋል። ግን ቢሆንም ተይው አልሰጥሽም እንዬ
ተው ተው፣ ስህተት እንዳትሰጠኝ።
ይስጣት ይስጣት።
እኔ የምልሽ ተተጋባችሁ ስንት ጊዜያችሁ ነው?
ገና አንድ ቀናችን ነው። ትናንት ተጋብተን ነው ዛሬ ያገኘሁት።
ትናንት ተጋብታችሁ ዛሬ?
አዎ። አሁን ደነኛ መቅጫ መቅጫ ወንጀል እየፈለጉ ገትረው ነው የሚይዙልኝ።
ችግር አይሆንም ይላል።
ኧረ ክርክርክ
ትናንት ተጋብታችሁ ዛሬ
ዛሬ ነው ያዝኩት።
አይጣል አይጣል። እንደው እኔ የምልሽ እንደው አንቺስ አሁን እንደው ትናንት ተጋብታችሁ ዛሬ እንዳላየሽ አይተሽ ብታልፊው ምን ችግር አለ?
ምኑን?
ሰውየውን ምን አስቸኮለሽ?
ባሌ እኮ ነው ያልኩት።
እና ባልሽ ቢሆንስ?
እንዴት ያሉ ነው ደግሞ እሷ ለምደዋላ እንግዲህ።
እንደው የእቃው እንኳን የሰርጉ ዕቃ እንኳን ብረት ድስት ወንበሩ ቢመለስ ምን አለ?
እኔ ቢመለስ ዋ ተከታትዬ ተሎ ያዝኩት ለዚህ ብዬ ዋ ነገር እኔ እንዴ
ችኮላሽ አደራሽ። አሁን ይሄ ይኸውልሽ፣ ማነው ስምሽ? ስምሽን አልጠየቅኩሽም።
እህተ ነው የምባል።
እህተ፣ እዚህ ላይ እህተ እህተ፣ ይኸውልሽ እዚህ ላይ አሁን ችግሩ ምንድን ነው? ተተጋባችሁ አንድ ቀናችሁ ነው።
አዎ ባልና ሚስት ነን።
አሁን ይሄ ችግር ሊፈታ አይችልም።
እንዴት?
እንደኔ ምንም እንዳልተፈጠረ
አገኘኋቸው። ከዛ እዛ ተኝተው ሳገኛቸው እኮ ሴቲትን እንዲህ ንቄ ነው የተውኳት። እንዲህ ወጭቅሽ ብዬ ጉዳይም አላልኳት።
ምን አልሽ? ምን አልሽው?
እሱን ደግሞ ቆይ ቀንህን ጠብቅ ብዬ
ቀንህን ጠብቅ አልሽው። በቃ ጥሩ ብለሽዋል። ቀን አንቺም ቀንሽን ጠብቂ። የዛሬ 9 ወር ወንድ ልጅ ተነቃጭሎ ይዞልሽ ከች ይላል። ተሷ ነው እንጂ አንቺ ላይማ እኮ አልደረሰም እኮ ተጋባችሁ እንጂ።
እንዴት ሴት ብትሆንሳ?
ያው ሴት ብትሆንማ ያው ደግሞ መቼስ ያው ደግሞ እሷ ደግሞ አዎ ቀን ጠብቅ አይደል ያልሽው?
እና ይሄን ነው ቀኔን የምጠብቅ።
ይጠብቀው እሱን ነው የሚያደርገው። ካልሆነ ደግሞ ሌላ መፍትሄ አለ። ይኸውልሽ አሁን 100 ብር ጨምር መጨረሻው መዝጊያው መፍትሄ አለ ለአንቺ ብዬ ነው እንጂ እኔ
ደነኛ መፍትሄ አምጡ አልኩት።
ዛሬ ዋጋ ነው 100 ብር። ዛሬ ምን ዋጋ ይሰራል?
አየሽ ታክ ያርግህ። አታንሳው አታንሳው አታንሳው። አሁን ትሰጣለሽ።
እሰጥሻለሁ። ተሰጣት ነው
እንዲህ የሰው ገንዘብ ዘግ አድርጎ ነው የሚጥል።
አምላኳ ነው እንዲህ ዘግ አድርጎ የጣለው እንጂ እኔ ነክቼ አይደለም የሚወደው። አየህ ራ ራ ራ ራ
ራ እያለች አይደል አንተ ማሰጣት ካለ
ዘግቶ ይሄድ። አንተስ አንዱ አይደለ አንተ እያለ አንተስ የለም ያልክ
እሰጣታለሁ አለች። በእሷ ደብተር ነው ያለ በእኔ አይደለም።
እኔ እንዳንተ በየበሽታ ቤት የጠጣሁበት መሰለህ።
አየሽ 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 ይኸውልሽ እንግዲህ ወይ ዓለም ወርቅ ወይ ዓለም ወርቅ ወይ ኧረ ዓለም ወርቅ የዓለም ወርቅ ምን ታርግሽ?
እኔ እጠጣለሁ።
እናቴ የዓለም ወርቅ እኮ አይደለም ያልኩህ። ወይ ቀንን ዓለም
ቀን ዓለም ወርቅ ነው ያለች እንዬ።
እሱ የራስሽ ጉዳይ ነው። አዎ
የወሰድነው ቀን ገንዘቡን እኮ ነው ያልኩህ እንጂ የዚህ
ምን ከፋችሁ ወይ አጎደለችባችሁ?
ሸጋ ነው።
አጎደለችባችሁ ወይ?
ደብተሬ ጎደለ።
ጎደለብን።
የኔ ደብተር ቁጭ አድርጌ 80,000 ብር የነበረ አሁን ዜሮ ሲሆን እንዬ እኔ ዜሮ ሆንኩ እኮ።
መሆኑ ነው ዜሮ ሰርተህ የምትበላው ሰርተህ እየበላህ ነው አንተ ዜሮ ዜሮ ግባ። አሁንም ዜሮ ዜሮ።
ሰውየው እንዴት ያለ ወመኔ ወመኔ እንዴት ያለ ሴት አውል መሰሎት።
ነው ይሆናል ይሆናል። አይቼዋለሁ፣ ሁኔታውን መክሮኛል
እንደውም ሌላ ስራ የለውም፣ ይሄ ነው ስራው ማን
ሲለኝ ነው የቆየ። እንትን ይሆናል ነው እንዲያው ግምቱ የነገርሽኝ ታሪክ ኧረ ተከታትላችሁ በይ
አይጠፋዎትም እንዲህ ያለ ብዙ ያውቃል እሱ። አሁን ይሄን አሁን እንዴት እንደምናደርገው እንዴት እንደምናስይዘው እንደው ተተቻለ ደህና ዓመት እንዲቀጣ አድርገው ነው
መፍትሄ እኮ ይኸውልሽ ችግር አማካሪ ተብዬ ይኸውልሽ ለሁሉም እኮ ነው። እኔ እኮ 100 ብር ብለሽ አምጪ መፍትሄ አለ።
የኔ ችግር የባሰ ነው። ቶሎ ብለው 50 ልስጦት
በሁሉም ቤት አለ። 50 እንዴት ሆኖ ይሄ ሁሉ ግዝፍ የሰማይ ስባሪ የሚያህል ችግር ይዘሽ መጥተሽ 50 እንዴት ሆኖ ሮ ዝም ብሎ ችግር እኮ አይለቅም እኮ አናት ላይ ሆኖ እኮ ይኸውልሽ መፍትሄ ካልተሰጠ እኮ ችግር እኮ አይለቅም እኮ።
አይደል? አሁን
ስጭኝ ዝም ብለሽ
ችግር ሳይለቅም ይሄ ደግሞ አይለቀኝም። እንዲለቀኝ አድርገው ያሳስሩትማ።
ችግር የለም። ይኸውልሽ አሁን አንቺ ይሄ ከተጋባችሁ ሁለተኛ ቀናችሁ ነው።
አዎ ትናንትን የተጋባን እንደውም ብታዩት እንዴት ያለ ድግስ መሰሎት ያለ እንግዲህ
ጥሩ ድግስ ኖሯል። ብዙ ሰው ጠርታችኋል።
አገሩ በሙሉ እሷም እንዴት እንደታለፉ እንጃ።
በሁሉም ቤት አለ እንዲህ ያለ ችግር። እና ምንድን ነው የምታረጊው ይሄን ነገር አሁን በሁለተኛ ቀናችሁ ተፋታችሁ የሰው ቡና መጠጫ ተምትሆኑ አሉባልታ በእናንተ ላይ ተሚነዛ እንዲያው ጭጭ ብለሽ ምንም እንዳልተፈጠረ እርሹ መርሳት ነው ያለብሽ።
ምኑን?
በደሉን የሰውየውን።
የተኛውን ነው
እኮ የተኛውንም ሆነ ያስተኛውን እርስ ታርገሽው ባሌ አለሜ ይቅርታ አድርግልኝ ብለሽ አብራችሁ በፍቅርና በአንድነት ኑሩ።
ዛሬ ነገ ሳትሉ ብሯን መልሱ።
እናቴ
ይኸው በሰው ሀገር ተሰቃይታ የእናታችሁ ልጅ የማንንም ግንባር ሲጠብሳት ኖራ ሰርታ መጣ። አገሬ ልግባ ብላ ብትል ነው እናንተ እንዲህ የምታደርጉት።
ይጥበሰኝላት እኔን እህቷን።
ጠብሶ ይጣልሽ። ጠበሻት፣ የራሴ ርቅስ አንቺ ነሽ የጠበሻት የእናቷ ልጅ አየሻት፣ አስመሳይ።
ደብተር አለ አውጥተሽ ስጫት።
አዎ አንተ አለበለዚያ ግን ቦታችሁንም ብራት ቦታችሁን በጉልበት ይወስዳታል። ብሪትን ደግሞ ታመጣታላችሁ። እንዴት አላችሁ?
ያለፈው ነገር ምን ያደርግልሻል?
እሱ አልገባዋትም፣ በቃ አልገባዋትም። ዝም ብለው ነው እሷም ረስተዋል፣ ዝም ብለው ዘንግተዋል። ሌላ አማካሪ ይፈልጋሉ። ብሬን ያምጡት ከፈለጉ።
በትራሽው ነው የሚሻል ብዬ እኮ ነው።
ወዲያ
እንዴት ነገር ታረሱት ምን ብታብሰለስዪው ሌላ ሰውነት ክሳት ነው የሚሆንሽ። ምን ያደርግልሻል? በዚህ ላይ በዚህ ሰውነትሽ ነገር ይዘሽ ታልቂ እንደ ሳሙና ሟሙተሽ ታልቂ።
በራሴ ስጋ በራሴ አጥንት ነው። ምን አገባሁት እሱ።
እርስት እርስት ሲደረግ ነው። ወዲያውም ደግሞ ወንድ ልጅ ምን እንትን ሊል ይችላል።
ይሄ ነው መፍትሄዎት? ይሄ ነው መፍትሄዎት?
ተይ እንጂ እኔንም ተታለይ
ሀጅ ነበሩ። እሷም ለዛ ሀጅ ነበሩ።
ማ እኔ አላደረገውም።
ሀጅ ነበሩ።
ልሞትልሽ።
ለዚያ ነው እንዲሁ ነው የቀሩ።
አማክረኝ አይደል ያልሽ አንቺ ምንድን ነው ነገር የምትፈልጊ?
ዘፍዘፍ ያሉ ሰው ናቸው።
ምን አይነት አይነት አደራችሁ ነገር ምን ያደርግልሻል? ቶ አቤት።
ጋሽዬ። እንደው ምን አድርጋ እንደው መታኝ ነበር እኮ ለግቴ እኮ
እሰይ ደግ አደረገች። እንኳን ለጋችሽ። ሂጂ አስገቢ ሌላ ሰው።
ላስገባ ሌላ እንደው አትናደዱ።
አንቺ ሴትዮ እንዲህ አትቅረቢኝ። እንዲህ በግንባሯ ልትገጨኝ ነው እንዴ? ሂጂ በይ።
ነው ብሩ እንዴት ነው?
ደህና ነው። ሂጂ።
አውጡ፣ ቀጥ ብላችሁ ውጡ። ተነሱ። ንሽ ደህና ዋይ እናቴ፣ ተባረኪ። ውጣ እህት ውጣ።
ይሄ ሊደበደብ በቃ ነው። ምና አለኝ ብሏል። አለኝ
አለኝ ብሎ ያለም ወርቄ በይ
ቀርቷል፣ እናንተ ቀርቷል፣ እንዳይነኩኝ ቀርቷል።
መልስ ሂጂ።
ልወጣ ነው ቀርቷል። እዚህ ሙሉ ለሙሉ ነው ይዤው በዚህ ያለም ወርቅ በይ ደህና ዋይ፣ ደህና ዋይ፣ አይዞሽ አታልቅሽ።
አታለቅስም። እኔ እናቷ እያለሁላት አታለቅስም፣ አታለቅስም። የምናስለቅሰው እናስለቅሳለን።
ያስለቀሷት ነው ያሉ እንዳይነኩኝ። እኔ ልሞት እንዳይነኩኝ።
ይህጅማ
ልመለስ እንዴ? እዚህ ሙሉ ለሙሉ ነው ይዤው ነው የምልህ። እኔ ወንድ ይሁን ሴት እንጃ ወደዚህ ሁሉ ሄዷል።
ራ ራ አጊሽ አጊሽ እንደው ዋ እንዴት አልናደድ፣ እንዴት አልናደድ? ዋ ሲወስዱ ሲወስዱ እንዲህ አድርገው ወስደው። ለነገሩ አንቺ ነሽ ይበልሽ፣ ይበልሽ ይበልሽ።
አንቺ ምክር ብሰማ ኖሮ
ዋ እየነገርኩሽ ተይ ትጣያለሽ። ለምን መሰለሽ ብዙ ሰው በዚህ በብር የተነሳ ብዙ ሰው እየተጣላ ነው። የፈራሁት አልቀረም አልቀረም። ግን ተይው ነገ ተነገ ወዲያ ያመጡታል። እኔ ብናደድ ባንቺ ጊዜ ባልተናደድኩ በማን ልናደድ ነው? በገዛ እጃችን አውጥተን ሰጠን። ልመና ልመና። ወ የሚገርም እኮ ነው። ሰው የእናት አባቱ ልጅ እንዲህ መሆን።
እንዬ ነግሬያቸዋለሁ።
ይዝጋሽ እስኪ ኬልኝ አንተ ፊቴ ደንቀራ ደግሞ አንዲት አየሽ፣ እነሱ መጥተው ሲደርሱ ሲሄዱ እሷ ነግሬያቸዋለሁ ብላ መጣች።
አንቺ ታሁን የት ነሽ ነው?
ያትማ የምትሰራውን ስራ